ሰማዕቱ ጸበል ውስጥ ሆና ጠብቂ፣ አትሂጂ፣ የምትሰሪው ስራ አለ፣ የአንቺ መንፈስ የተያዘው መምህር ግርማ ጉባኤ ላይ ነው ብሏታል። ታምናለህ? ክርስቶስን እኮ ተቃውሞ ነው ሰው የሰቀለው አይደል እንዴ? ክርስቶስንም እኮ ሲያድን ይሄ በብዔልዜቡል አለቃ ነው አጋንንትን የሚያስወጣው እኮ ብለውታል። እንዲህ ታስረው ታስረው የተጠቀጠቁ እንደ ችቦ የቆሙ ጥቋቁር ሰዎች የሚመስሉ ሰይጣኖች ናቸው። ቃል በቃል ጸበል ውስጥ ቤቴን ትሰሪያለሽ፣ እኔም ያንቺን ቤት ሰራለሁ እስከ ማለት ድረስ ብዙ ነገር።
ይህንን ዲዛይን ወስደህ እዛ አስቀምጠዋል ማለት ነው።
ለጥፈናል። አዎ፣ ከዚህ በፊትም ተነጋግረን
አዩት። የአካባቢ ሰዎች አባቶች አዩት።
የአካባቢ ሰዎች አይቶታል፣ አባቶች አይተውታል። በአጋጣሚ የተፈጠረ ነገር ነበረ። ወላይ ቤተ ክህነት አባቶች ሁሉም በሚባል ሁኔታ ማለት ነው ሁሉም አይተውታል። ግን ህልም ካልሆነ በስተቀር የሚል ስሜት ነው። ህልም ነው። ለምን አንድ ቤተክርስቲያን 7 ዓመት 6 ዓመት ፈጅቶብን ብዙ ደረጃ ተዳርሰናል ነው ያሉት።
ቤተክርስቲያን ቆርቆሮ በቆርቆሮ ስትሆን ይፈልጉኛል አሉ። ግንብ ሲሆን ግንባታው ሲጠናቀቅ ይገፉኛል አሉ። ኢትዮጵያ ላይ ስጋ ወደሙን ለመቀበል እንኳ ሸኪው መጣ እስከ መባል ደረጃ ቤተክርስቲያን ገፍታኛለች የሚል ቪዲዮ ለቀው አይቻልም።
መምህር ግርማና አባ ዮሐንስን ነው ብዙ ጊዜ ተቃውሞ የሚነሳባቸው ከሰማ። ስለዚህ ስለ እነዚህ ሰዎች ሁለቱን ማወቅ ፈልግ ነበር። ሰማዕቱ እንግዲህ ሁሉን ትገልጻለህ ግለጽልኝ ብዬው ማለት ነው። ለሰውም ለቦታውም safety ውበቱን ጠብቆ እንዲሰራ የሚያስችል ነው። ይህ ከፊት ለፊት ያሉት ስዕል አድኖች በህይወቴ ውስጥም ትልቅ መልስ ያገኘሁበት እመብርሃን መልስ የሰጠችኝም ስዕል አድኖች ያሉበት ቦታ ላይ ነው።
ሀገረ እግዚአብሔር በጾመ በጸሎት።
ታላቅ የምስራች!
እነሆ ለ5 ወራት ተቋርጦ የነበረው የምርት ደለጎ ቅድስት ኪዳነ ምሕረትና
የተአምረኛው አሸዋ ማዶ በርሜል ቅዱስ ጊዮርጊስ ጉዞ ተጀመረ።
የመጀመሪያ መነሻውን ጥቅምት 8 ያደረገ
መመለሻውን ጥቅምት 18 ያደረገ
የ10 ቀን ቆይታ የ7 ቀን ጥምቀት በአይነትና በዝግጅቱ ለየት ያለ መንፈሳዊ ጉዞ አዘጋጅተናል።
ስለዚህ ቀድማችሁ ለመመዝገብ በ0941 16 16 16 እንዲሁም በ0943 12 12 12 ላይ ብትደውሉልን እናስተናግዳችኋለን።
አድራሻችን አዲስ አበባ መገናኛ ማራቶን ህንፃ ላይ ስድስተኛ ፎቅ 603 ላይ እንገኛለን።
በዚህ ጉዞ ላይ ማንም ሰው እንዳይቀር ተጋብዛችኋል።
ሁላችሁም ከእኛ ጋር በመጓዝ የበረከቱ ተካፋይ እንድትሆኑ ተጋብዛችኋል። ሰላም በሀገር ውስጥና ከሀገር ውጭ የምትገኙ ውድ የኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች እንደምን አላችሁ? እኛ በጣም ደህና ነን፣ እግዚአብሔር ይመስገን። እናንተም በያላችሁበት ሀገርና ዘመን ሰዓት አቆጣጠር የእግዚአብሔር ፍጹም ሰላም ይብዛላችሁ። ይህ ኤልሻዳይ ኦርቶዶክሳዊ ሚዲያ ነው። መልእክቱ ለብዙ ሰዎች እንዲደርስ share፣ like፣ subscribe ማድረጋችሁን አትርሱ። ሀሳብ አስተያየታችሁን በ comment ጻፉልን። ኤልሻዳይ ኦርቶዶክሳዊ ሚዲያ እንግዲህ ከ1 ዓመት ከ6 ወር በላይ የታምረኛው የበርሜል ቅዱስ ጊዮርጊስንና የምርት ደለጎ ቅድስት ኪዳነ ምሕረትን ገቢረ ታምራት በቀጥታ ቦታው ላይ ሄደው በረከት ያገኙና የእሱን ድንቅ ስራ ያዩ እህት ወንድሞችን እያፈላለግን ድንቅ ስራውን በማስመስከርና በማስነገር እነሆ እስካሁን ደርሰናል። ዛሬም እንደተለመደው ከታምረኛው ከበርሜል ቅዱስ ጊዮርጊስ ቦታ ላይ ሄዶ ድንቅ ነገርን ያየ፣ ድንቅ ነገርን የተደረገለት አንድ እንግዳ ይዤላችሁ መጥቻለሁ። ይህ እንግዳዬ ከዚህ በፊት በኤልሻዳይ ኦርቶዶክሳዊ ሚዲያ ላይ የሚገርም ምስክርነትን፣ የሚገርም ድንቅ ነገርን አካፍሎን በክፍል አንድና በክፍል ሁለት ከፋፍለን ሁለት ጊዜ ጭነነው ነበረ። ታዲያ ቪዲዮውም በመወደዱ ብዙዎች አይተውት በክፍል አንድ 88 ሺህ view ን አግኝቷል። በክፍል ሁለት ደግሞ 38 ሺህ view አግኝቷል። አሁንም ደግሞ ወንድማችን የጠፋውን ድሪም እስከሚያገኘው ድረስ ከበርሜል ቅዱስ ጊዮርጊስ መቅረትና ማቋረጥ አልፈለገም። በመጀመሪያ በ2015 ነበር የሄደው። በድጋሚ በ2016 ሄዶ ከ3 ወር በላይ ቆይቶ ወደዚህ መጥቶ ይህንን ድንቅ ምስክርነት ከነገረንና የሰማዕቱ የቅዱስ ጊዮርጊስን ድንቅ ስራ ከመሰከረ በኋላ አሁንም እሄዳለሁ ብሎ በባለፈው interview ላይ ነግሮኝ ነበረ። ወደ በርሜል ቅዱስ ጊዮርጊስ በድጋሚ ሄዶ ከዛም በ2016 ሁለት ጊዜ ከሄደ በኋላ ደግሞ እንደገና በ2017 አሁን ሄዶ በቅርብ ቀን መጥቷል። ወደ ቦታው ለምን እንደሄደ አፋጥጬ በስልክ አውርቼው ነበረ። የሄድኩበት ጉዳይ የራሴ የሆነ ምክንያት አለኝ። ከቅዱስ ጊዮርጊስ ጋር research እየሰራሁ ነው፣ እየተነጋገርኩ ነው። እሱንም በቅርብ አካፍልሃለሁ ብሎኝ ነበር። ዛሬ እንግዲህ አድርጌ አቅርቤላችኋለሁ። ምን እንደሚለኝ ወደ እንግዲህ ይወስዳችኋለሁ። ወንድሜ ጥሬን አክብረህ ስለመጣህ ከልብ አድርጌ አመሰግናለሁ። እንኳን ደህና መጣህ።
እንኳን ደህና ቆያችሁ። እኔም በጣም አመሰግናለሁ።
መልካም። እስቲ ራስህን ለአድማጭ ተመልካቾቻችን ስምህን አስተዋውቀንና ወደሚቀጥለው ጥያቄ ይሄዳለሁ።
ስሜ በረከት ንጉሴ ይባላል። በክርስትና ስሜ ሀብተ ስላሴ ይባላለሁ።
መልካም። እንግዲህ ወንድማችን በረከት፣ በባለፈው በክፍል አንድና በክፍል ሁለት በነበረው interview ቆይታችን በጣም ድንቅ ድንቅ ነገሮችን ነግረኸኝ ነበረ። ሰማዕቱ ቅዱስ ጊዮርጊስ ያደረገልህን የሚቀርም ነገር እንዳለ ብዙ ነገሮችን ገልጸህልኝ ነበረ። የቆየኸው ቦታው ላይ ለ3 ወር ነው። የተጠመቅከው 71 ጊዜ ነው። በ2015 አንድ ጊዜ ሄደሃል። በ2016 አንድ ጊዜ ሄደህ 3 ወር ቆይተሃል። 71 ጊዜም ተጠምቀሃል። እንደገና ወደ በርሜል ቅዱስ ጊዮርጊስ እንዴት ምን ቀርቶህ ምን ፍለጋ ሄድህ? መቼም ወደ ቤተ ክርስቲያን ምን ፍለጋ ሄድህ አይባልም። ግን ቦታው ላይ የሚያመላልስህ የቀረው ነገር ያቆራኘህስ ነገር ምንድን ነው? ይሄን እስቲ በአንተ አንደበት ግለጽልኝ ወንድሜ።
እሺ፣ አመሰግናለሁ ወንድሜ አላየ። በክፍል አንድና በክፍል ሁለት ላይ ተመልሼ እንደሚሄድ ነግሬ ነበረ። ብዙም አድማጭ ተመልካቾቻችን አይተውታል ብዬ አስባለሁ። እና የሰማዕቱ የቅዱስ ጊዮርጊስ ድንቅ ነገር ምን አለ መሰለ፣ እዛ ቦታ ሄደህ ስትጠመቅ በጣም ልዩ የሚያደርገው ነገር ከቦታው ላይ የደረስክበትን ደረጃ ወይ ይነግርሃል በቃ ብሎ፣ ወይንም ደግሞ በስሜት ይገባሃል፣ ወይንም ደግሞ የቀረ ያልጨረስከው ነገር ወይም ጸበል ውስጥ በምታየው ነገር አላለቀም ብለህ የምታውቀው ነገር አለ። ስለዚህ የዛኔ 71 ቀን 75 ቀን አካባቢ ተጠምቄ በመጣሁበት አጋጣሚ ያላለቀ ስሜት ጸበል ውስጥም አይቻለሁ በደንብ። ተመልሼ እሄዳለሁም ስልክ እንዳላለቀ ያው interview ላይ ገልጬዋለሁ። ያ ያላለቀውን ስሜት መጨረስ እንዳለብኝ፣ እስከዛ ድረስ ግን ምንም ነገር በህይወቴ ውስጥ ላከናውን ልሰራ የምፈልገው ነገር እንደሌለ ለራሴ ቃል ገብቻለሁ። ስለዚህ ይህንን ክፉ ነገር እስክጥል ድረስ ከሰማዕቱ ጋር ሆኜ ከላይ ላይ እስኪነሳ ድረስ እዛ ቦታ እንደማልቆም ቃል ገብቼ ነበር። ሶስተኛም ዙር እድል ከሰጠኝ እንደምመጣ ጠይቄክ ነበር፣ ችግር የለም ብለኝ ነበር እና ለዛ ለሶስተኛው ዙር ባለፈው ሰኔ 24 ጉዞ አደረግኩኝ። ከአንድ እህትና አንድ ወንድም ሆነን ሶስት ሆነን ጉዞ አደረግን ሰኔ 24። የዛሬ ዓመትም ከእናንተ ጋር ጉዞ ያደረግነው ሰኔ 24 ነው። አሁንም በአመቱ ሰኔ 24 ሶስተኛውን ዙር ሄድኩኝ ማለት ነው።
በ2015 ሰኔ 24 ከኛ ጋር ተጉዘህ ነበር። በ2016 ደግሞ
ሰኔ 24 ሶስተኛ።
ሶስተኛ ጉዞ በመሀል interview ላይ የተወያየንበት የ71 ቀን ቆይታ ለብቻ የሄድክበት ነው።
እሱ ስለዚህ ሰኔ 24 ሶስተኛውን ጉዞ ከአንድ እህትና ከአንድ ወንድም ጋር ሆነን ለሶስተኛ ጊዜ ጉዞ አደረግኩ ማለት ነው።
መልካም። አንተ ቅዱስ ጊዮርጊስ ጋር ያለህ ጉዳይ እንዳላለቀ ሁሉ እኔ ከአንተ ጋር ያለኝ ጉዳይ እስካሁን እንዳላለቀ ነው የምነግርህ። በጣም በሚገርምና በሚደንቅ ሁኔታ እንደዚህ ያልኩበት የራሴ የሆነ ምክንያት አለኝ። የምታስታውስ ከሆነ የመጀመሪያ ጊዜ በርሜል ቅዱስ ጊዮርጊስ ላይ 2016 ወደ በርሜል ቅዱስ ጊዮርጊስ ጉዞ ባደረግን ሰዓት ሰዎችን interview እያደረግሁ ባለበት ሰዓት ከቤተ ክርስቲያኑ ግቢ መጣህና ተቀመጠ። የምትመሰክረው ነገር አለ፣ የምትናገረው ነገር አለ። ስለ የኔ ጉዳይ እንደዚህ በአጭሩ የሚቋጭ አይደለም። እዚህም ልነግርህ የምችለው አይደለም። ምናልባት ፈቃደኛ ከሆንክ ከዚህ ቦታው ላይ መሆኔን የሚያሳይ አጭር short video መውሰድ ትችላለህ እና በደንብ ተነጋግረን ተቀምጠን ነው የምናወራው ብለኸኝ ነበር። እና ምንድነው ወደ አዲስ አበባ የዛ ጊዜ የነበረህን ቆይታ ጨርሰህ ስትመጣ ያው ያን ክፍል አንድና ክፍል ሁለት interview ሰራን ማለት ነው። ከዛ በኋላ እንደገና ደግሞ ለሶስተኛ ጊዜ አሁን መጣ። በርሜል ቅዱስ ጊዮርጊስ በጠቅላላው እንደ መሄድ አራት ጊዜ ሄደሃል፣ እንደ ቆይታ ብዙ ጊዜ ቆይተሃል እና ዛሬ ደግሞ ወደዚህ ስትመጣ እንግዲህ አላየ የማጫውትህ ነገር አለ፣ ማካፍልህ ነገር አለ፣ የማሳይህም ነገር አለ ብለኸኛል። ምን ይዘህልኝ መጣህ?
ይዤ የመጣሁት ነገር ምናልባት ብዙ ሰዎች እዛ ቦታ ሲሄዱ እንደምታውቀው ብዙ ድንቅ ተአምሩ ሲወራ ብዙ ሰዎች ብዙ ገዳም ይሄዳሉ። ከአንዱ ገዳም አንዱ ገዳም የምታየው ነገር አለ። ምናልባት የገዳሙ structure የሚሆን ውበቱን የሚሆን ገዳም የሚለውንም ስሜት ብዙዎቻችን እናውቃለን። አዲስ አበባ እንደመኖር ደግሞ ትልልቅም አብያተ ክርስቲያናት ቤተክርስቲያን እናውቃለን። እና እዛ ጠብቀ ደግሞ ስትሄድ ያ ሁሉ ጉዞ ተጉዘ እዛ ስትደርስ የምትጠብቀው ደግሞ ገዳም አለ። እንደ ሰው ተአምሩና ዝናውን ደግሞ ስትሰማ ከህሊና በላይ ነው። ስለዚህ እዛ ጋር ደግሞ ስትደርስ የምታየው ነገር ደግሞ አለ እና እውነት ለመናገር ያስደነግጣል። ይህን የሚያክል ሰማይ የነካ ዝና፣ ሰማይ የነካ ተአምር ግን ገዳም ውስጥ ስትገባ የምታየው የታለ ነው የምትለው። ስትገባ ምንም የለም። ቤተክርስቲያን አለ የለም፣ ከናካቴው ቤተክርስቲያንም የለም ነው የሚያሰኘው። ያለችው የጭቃ ቤተክርስቲያን ነች። ያ የተጀመረውም አላለቀም። ክረምት ደግሞ ሲሆን እጅግ ይብሳል ቦታው። በዛ ላይ እንዳየው የከብቶቹ የአህያዎቹ የምናምን የአካባቢውም ገና የተመሰረተ እንደመሆኑ መጠን ይመስለኛል። እና ከዛ አንጻር እዛ ስትደርስ የምታየውንና የምትጠብቀውን ገዳም አይገናኝም። ከዚህም በላይ ደግሞ ሌላው በጣም የሚያሳዝን ጸበሉ ጋር ገብተህ ደግሞ የሚደረግልህን የምታገኘውን ጸጋ የምትድነውን ድህነት ደግሞ ስታይ ቦታው ይሄ አይገባውም፣ አይመጥነውም፣ ያምሃል። በቃ ማንኛውም የሄደ ቦታውን ያየ ሰው ይህን ስሜት ያስተናግዳል። የሚጠብቀው አንድ ነገር አለ። አስበው፣ የቀን ሙሉ ጉዞ በዛ ፒስታ መንገድ ተጉዘ ገዳም በቃ ትፈልጋለህ። ገዳም የሚመስል ነገር ታስባለህ። ማንኛውም ሰው ቢሆን ግን የለም ነው የምትለው። በቃ ትደነግጣለህ። እግዚአብሔር ግን ከዚህ በላይ በኋላ ሲገባ ስታየው ከቦታውም በላይ አስቀድሞ ሰው እንደሚሰራ ደግሞ ትረዳለህ። እኛን ነው የሚፈልገው፣ እኛን ነው አስቀድሞ የሚሰራን፣ እኛን ለመስራት እንጂ እሱ ቤቱን መስራት አቅቶትም አይደለም። እውነቱን ለመናገር እንደገባኝ ከዛ አንጻር በዚህ ራስህን ታጽናናለህ፣ በዚህ የተወሰነውን ነገር ጋብ ትላለህ። ግን በሙያ ውስጥም ስትኖር፣ በስራ ውስጥ ስትኖር፣ አንዳንድ የከተማዎችን ያሉትን አብያተ ክርስቲያን ስታይ ይሄ ለምን ትላለህ። በቃ ውስጥ ይመላለሳል፣ ያመሃል። የሚደረግልህ ነገር ደግሞ ከህሊና በላይ ከመሆኑ የተነሳ እኔስ ምን ላድርግ፣ እኔስ ምን አስተዋጽኦ ላድርግ ብለህ የየቀኑ ራስ ምታት ነው የሚሆንብህ። በተለይ ደግሞ ስትቆም፣ እዛ ቦታ ስትቆይ፣ ውስጠ ምስጢሩን ስትሰማ፣ ከአባቶች ጋር ከተለያየው ነገር ጋር ያለውን ነገር ስትሰማ ደግሞ የበለጠ ትታመማለህ። እና እዛ በቆየሁበት አጋጣሚ ብዙ ነገሮችን አየው፣ ብዙ ክፍተቶችንም ብዙ ጠንካራ ጎኖችንም። እና ክፍተቱን ትተን የድርሻዬን ግን ምን ላበርክት የሚለውን ነገር ማሰብ ጀመርኩኝ። በቃ ቦታው remote area ነው። የአካባቢው ማህበረሰብ ያለበትን ደረጃ ታውቃለህ። ስለዚህ ያን ትተህ እኔ ምን ላድርግ፣ በቃ እኔ አዎ፣ እኔ ምን ላድርግ፣ ሌላውን ሁሉ ተወው።
ወደ ራስህ ትመለሳለህ።
በቃ እኔ ምን ላድርግ፣ የተደረገልህን ነገር ስታስበው ከህሊና በላይ ስለሚሆን የራስህን ትጠይቃለህ። ያንን በማስብበት ሰዓት ሰማዕቱ በፈቀደው ደግሞ መልኩ እኔ ከሙያም አንጻር ነገሮችን ማየት ጀመርኩኝ። ያን አየሁኝ። ያው በመጀመሪያው ዙር ማለት ነው 3 ወር በቆየሁበት፣ ሶስተኛው ሲሄድ ግን አስቤ ሄድኩኝ። በሶስተኛው ሲሄድ እቅድ ቢያንስ እንዲኖራቸው ቤተክርስቲያኗ ልትኖር የሚገባትን እቅድ ልትይዝ ይገባታል የሚለውን ነገር ከዚህ አስቤ ሄጄ ግቢውን ሙሉ በሙሉ መለካት ጀመርኩኝ። እና በአጋጣሚ ደግሞ ተነስ ሲለኝ እግዚአብሔር ነው መሰለኝ ከኔ ጋር ሄደችው እህት እህተ ማርያም ትባላለች። ኬንያ ነው የምትኖረው እና በጣም ታማ ነበር ወገቧን። ትመሰክራለች ብዬ ሁሉ ነግሬክ ነበር። በአጋጣሚ በጣም አስቸኳይ ጉዳይ ኖሯት ነው ተመልሳ የመጣችው። እሷ ምናልባት እግዚአብሔር ከፈቀደ ስለምትመሰክር የእሷን አቆየውና፣ ግን እሷ ልክ እንደኔው በጣም ቀናተኛ ነች። በጣም ቀናተኛ ነች። ግቢውን አይታ በጣም ምስክርነቶች ትሰማለች። እዛ ስትደርስ ተንገበገበች። በቃ አመማት። እንዴት በተለይ አንድ ቀን ሁለት ቀን ተጠምቃ ከወጣች በኋላ ይህ አይገባውም ለቅዱስ ጊዮርጊስ ብላ እስከ ማልቀስ ድረስ ደረሰች። በረከት ምንድን ነው የምናደርገው? እንዴት እንደዚህ በቃ ማለት ጀመረች። ስለዚህ ምን እናድርግ? የምናደርገውን ነገርማ እናድርግ። ለእሷ እንግዲህ በጣም ብዙ ነገር ብሏታል። ቃል በቃል ጸበል ውስጥ ቤቴን ትሰሪያለሽ፣ እኔም ያንቺን ቤት እሰራለሁ እስከ ማለት ድረስ ብዙ ነገር አናግሯታል። ጸበል ውስጥ በየቀኑ በገባችበት ሰዓት ድንቅ ነገር ሳሰማ አትወጣም። የምትነግረኝ ነገር ለእኔ ራሴ እያወቅኩ ማመን ይከብደኛል። እንደ እውነት ብሏት ነው በየቀኑ በየሰዓቱ በገባች በወጣች ቁጥር በጣም የሚገርም ተአምር ነው የምትነግረኝ። እና ይህ በሆነበት ሁኔታ እሺ ምን እናድርግ? ምናልባት ካየው ከጸበል ወጥተን ልብስ መቀየሪያ ክፍሉ አለ አይደለ? እዛ ትንሽ ጠጠሮች ያዳልጣል። የሚንጠባጠበው ጸበል ትንሽ comfort አይሰጥም። ልብስ ለመቀየር በዛ ላይ አዙሮ ትወጣለህ፣ ልትቀመጥ አታርፍበትም፣ ይጨቀያል። ያው ተመልሶ ጸበሉ ሲረጋገጥ እና ያ ሁኔታ በጣም ቢያንስ እንኳን ይህንን አርማታ እናስተካክለው አለች። ስለዚህ እኔ ወጪውን እሸፍናለሁ፣ አንተ ብቻ አስተባብር አለች። ግድ የለሽም፣ ችግር የለውም፣ የሚሆነውን ነገር አብረን እናደርጋለን። ግድ የለም ይህን ብቻ እናድርግ ለጊዜው፣ ከዛ በኋላ ሰማዕቱ ያውቃል ነው። አዎ እሺ ጠየቅን። እዛ አስጠባዮቹን አሳሪ ፈጪዎቹን አናገርን። ከዛው መጨረሻ ላይ ወደ አባቶች አናግሩ ተባልን። አስተዳዳሪውን እንዴ እኛ መልካም ስራ ለመስራት ይህን መጠየቅ ይገባናል? አዎ እሺ ችግር የለም። ሄድን፣ ጠየቅን፣ አስረዳናቸው። ችግር የለም ብለው ፈቀዱልን። እግዚአብሔር ይስጣቸው። ከዛ በኋላ ስንል ቢስማርም የለም አካባቢው ላይ እንኳን ሲሚንቶ። ከዛ በኋላ ተባባልን። ከደለጎ ሲሚንቶ ባለሙያዎች አናገርን። የሚያስፈልገውን ያህል ሲሚንቶ ከደለጎ አስመጣን። ጠጠር፣ አሸዋ ምናምን ከዛ በበረከት ስራ አስመጣን፣ አሰበሰብን። ቢያንስ በቃ ስራው 3 ቀን 4 ቀን ይፈጅብናል ብለን አሰብን። ከውስጥ ያለው ተቆፍሮ ወጥቶ ምናምን ነው። ከዛው እንደዚህ ብለን አስበን እሺ በቃ ችግር የለም ተባብለን ስራው ተጀመረ። ባለሙያ አናገርን። ችግር የለም ብለን ሐሙስ ጀመርን። ሐሙስ፣ አርብ፣ ቅዳሜ ለመጨረስ ወሰንን። ከዛው እሺ ተባባልን። ሁሉ ነገር ready ሆነ። መጨረሻ ላይ ባለሙያ ይዘን ገብተን ስራው ተጀመረ። ስራው ተጀምሮ ጸበል ተጠምቀን 3 ሰዓት ጀመር ነው ማለት ነው ስራው። የሚገርም ነገር ለ3 ቀን የታቀደው ስራ ከቀኑ 8 ሰዓት አለቀ። ታምናለህ?
በአንዱ ቀን፣
በዛው ቀን በእለቱ ቀን ከሰዓቱ 8 ሰዓት ጨረስነው ስራው። ያ የበረከት ሰው ከጸበል የወጣው ያ አሸዋ፣ ያ ጠጠር፣ ያ ድንጋይ ያቦካል፣ ያቀብላል። የቀጠርናቸው ያናገርናቸው ሰራተኞች ጠፉ ማለት ይችላል። ለካስ ሁሉም ጸበልተኛ ባለሙያ ነው። ሁሉም ለበረከት ለመስራት የተጠማ ነው። አንገበገቡት አልኩ። ይሄኛው በዚህ ያቦካል፣ ይሄኛው ያቀብላል፣ ይሄኛው ያቦካል፣ ይሄኛው ይለስናል። እጅግ በሚያስለቅስ ሁኔታ በሚደንቅ ፍጥነት 8 ሰዓት ላይ ሁሉ ተጠናቆ ስራው አለቀ። ማመን አቃተኝ። በቃ እምባዬ መጣ። ስራው ብዙ ሆኖ አይደለም፣ ግን ይሄንን ህዝብ ይዘ ያንን ቦታ ለመስራት እንዴት እንደሚቻል በዛች ደቂቃ ሰማዕቱ ለኔ በደንብ ነገረኝ። በቃ ብድግ ነው ያልኩት። በፊት ያለኝ ስሜት አለ፣ አሁን ግን specially ተረክ ነው ያልኩት። በቃ ከዛው መለካት ጀመርኩኝ። ታምናለህ? ግቢውን መጀመሪያ ለአንድ ቦታ ዲዛይን ነው የሚያስፈልገው። መጀመሪያ design structure ማለቅ አለበት። ዲዛይኑ እንዴት መሆን አለበት? ለዛ ከዚህ የቦታ ጥናት እንዳልል አስበው ያለውን ርቀት ከዚህ ያለውን ባለሙያ መውሰድ። ስለዚህ መጀመሪያ እኔ ሁሉንም ነገር ያለውን የቤተ ክርስቲያኑን ግቢ አልፎ ተርፎ ገና ያላለቀ አለ አይደል፣ ያልተገዛ፣ እሱንም የእመቤታችንንም ሁሉንም በየክፍሉ ከፋፍዬ ሁሉን ጨርሼ እስከ ዋናው ግቢ እስከ ቤተ ክርስቲያኑ ያለውን ነገር በቀረኝ አንድ ሳምንት ሙሉ ስለካ አሳለፍኩኝ። እዛም አንድ ባለሙያ ነበር፣ ከሱ ጋር ሙሉ ግቢውን ለካን።
በምን ለካው ግን? በሜትር ነው?
በሜትር እየለካን እየመዘገብን እያንዳንዱን ቦታ ቦታ partition ሰጥቼ።
ምን ያክል ቀን ፈጀብ?
ሳምንት ሳምንት እያንዳንዱን ከቤተ ክርስቲያኑ ጀምሮ እስከ ጸበል ቤቱ ያለውን ነገር ያለ አንዳች ስህተት ሙሉ በሳምንቱ ጨረስኩኝ። እሱን ለካውኝ።
ከዛ በኋላ በዛ ሳምንት ውስጥ ያው እየተጠመቅኩ እየወጣሁ እየገባሁ ነው። ያው ብቻ መሄድ እንዳለብኝ ደግሞ ማሰብኩኝ በፍጥነት።
ስለዚህ አሁን ይዘኸው ከመጣኸው አንተ ከነገርከኝ ሀሳብ ስገምት እንደ አጠቃላይ የዛን ቦታ ማንነት ሊገልጽ የሚችል የሄደ ሰው ያውቀዋል ቦታውን። እዛው ይበላል፣ እዛው ይጠጣል፣ እዛው ይጠመቃሉ፣ እዛው ይጸዳዳሉ። ቦታው ላይ በተለያየ ጊዜ የተለያየ ወረርሽኝ በሽታም የሚመጣው እንደ ቤተ ክርስቲያን ወይም እንደ መንፈሳዊ አነጋገር ስታስበው ቤተ ክርስቲያን ንጽሕት ቅድስት ነች። የተቀደሰ አማናዊ ስጋና ደሙ የሚቀርብባት ቤተ ክርስቲያን ንጽህናን የምታስተምር የንጽህና ቀመር መተዳደሪያ ቀመር አይደለም በቤተ እምነቱ ውስጥ ላሉት ይቅርና እንደ ሀገርም ቤተ ክርስቲያን የሁሉ ትምህርት ቤት ነች። እና እንደው ሳስብ ማለት ነው structure ኡን ሰርተኸዋል ወይስ ምንድን ነው ልታሳየኝ የመጣው? እንደዚሁ ልታስረዳኝ ከሆነ ለእኔ አሁን በልኬትህ መሰረት አይገባኝም። ይዘህ የመጣኸው ነገር ካለ እባክህ አታጓጓኝ።
በጣም ደስ ይለኛል። አዎ ሁለት ነገር ነው ይዤ የመጣሁት።
እሺ።
አንደኛ ነገር እየተጠመቅኩ፣ ሁለተኛ ነገር እየለካው፣ ሶስተኛ ደግሞ ማለት ነው የሰራሁትን ልኬቱን ብቻ ምን ያደርግልናል ለግቢው እግዚአብሔር በፈቀደለት እግዚአብሔር የረዳው እንዲሰራ ሙሉ structure ሙሉ ዲዛይኑ ከቤተ ክርስቲያኑ በር ጀምሮ እስከ ጸበል ቤት ያለውን ሙሉ ዲዛይን ነው አሰርቼ ይዤ የመጣሁት።
አሳየኝ ቤኪ።
እሺ፣ እንደምትወዱት ምናልባት ቦታውን ያዩ ሰዎች ደግሞ ማለት ነው።
እንግዲህ ያው አሁን እየተሰራ ያለው ቤተክርስቲያን ተጠናቆ ማለት ነው።
ተጠናቆ እንደ እግዚአብሔር ፍቃድ ይዘን የመጣነውን ዲዛይን እንደዚህ ማሳየት እንጀምራለን።
እሺ።
ይሄ በአጠቃላይ የሙሉ በሙሉ structure ኡ ዲዛይኑ ነው። ከበር እስከ ጸበል ቤት እስከ መጨረሻው ያለው ነው። በኋላ ከአጠቃላይ እይታ ወደ ውስጥ እንገባለን። አሁን ከዋና መግቢያ በር እንጀምራለን ማለት ነው። ይሄ የዋናው መግቢያ በር ነው።
Wow፣ በጣም ደስ ይላል።
በጣም ያምራል። ሰማዕቱ ቢፈቅድ እንግዲህ ከዚህ በረከት ብዙዎችን ያሳትፋል ብዬ አስባለሁ። በጣም ሰፊ ፕሮጀክት ነው፣ ሰፊ ስራ ነው። እግዚአብሔር ይፍቀድ። ይሄ አጠቃላዩ ይሄ የገዳሙ ሱቆች ናቸው። ከኋላ parking ነው። እዚህ አጠቃላይ የምናያቸው አሁን ለገዳሙ አሁን አጥር ባለበት በኩል ለገዳሙ ገቢ ማመንጨት የሚያስችሉ ሱቆች ናቸው። ይሄ ዋናው መግቢያ ነው። ይሄ ደግሞ አጠቃላይ ገጽታው ከላይ ሲቀረጽ የሚታየው ነው፣ እይታ ነው። ከኋላ የ parking ቦታ እነዚህ ነገሮች በኋላ detail ስለሚገባ ቪዲዮ አሁን ከበሩ እስከ ጸበል ቤት ያለውን ይዞን ይሄዳል ማለት ነው።
መሀል ላይ ያለው ራሱ አሁን ያለው ቤተክርስቲያን ነው።
አዎ፣ መሀል ላይ ያለው ራሱ ያለው ቤተክርስቲያን ነው። በሱ መሀል የሌለ እዚህ ጋር ድልድዮች ምናምን አሉት። እሱም በኋላ እንገልጻቸዋለን። ይሄ የቤተክርስቲያኑ ዙሪያ ነው የሚያሳየን። የቤተክርስቲያኑ ዙሪያ ነው ሲያልቅ የሚኖረውን ገጽታም ጭምር ማለት ነው። ምናልባት አሁን ያሉት ለወደፊት በእንደዚህ አይነት መልኩ እንዲቀየሩ ከዚህ በኋላ በጣም ብዙ ሰዎች በዚህ ቦታ ላይ ሲሄዱ ያለው ቦታ ያለው አዳራሽ በቂ አይሆንም። ያለውን ቦታ በጣም ያንሳል። ስለዚህ ያለን አማራጭ ወደ ላይ መቀጠል ነው። ስለዚህ ከ G+1 እስከ G+4 ድረስ ነው ዲዛይን ያደረግነው። ይሄ ቤተ መቅደሱንና ቤተልሔሙን የሚያገናኝ bridge ነው። ይሄኛው bridge በዋናነት የታሰበበት ትልቁ ነገር ቤተ ክርስቲያኑ መሀል ለመሀል እንደመኖሩ አንጻር ስጋውና ደሙ ሲመላለስ ሰዎች በዛ ጋር ማቋረጥ አይችሉም፣ እንደ ቤተ ክርስቲያንም ሕግ ማለት ነው። ስለዚህ እሱ በድልድይ ያልፋል፣ ሰዎች ከስር ሊያልፉ ይችላሉ። ታቦትም ሲዞር በእንደዚህ አይነት መልኩ ይሄንን የሚኖረው እንደዚህ አይነት ገጽታ ነው። በኋላ እንመለስበታለን detail ስለምንገባ ሙሉ በሙሉ ይህንን ቤተክርስቲያን ያዩ ሰዎች ምናልባት ያላቸውን ምኞት ያላቸውን ስሜት ታውቀዋለህ።
በጣም።
እዛ ጋር ሲሄዱ የሚያዩትና አሁን ላይ ያለውን ነገር በእንደዚህ አይነት እግዚአብሔር ፈቅዶ እስከሚሰራ ድረስ ይሄንን ለማሳየት እንደ እቅድ ሆኖ ለቤተ ክርስቲያኗ እንዲቀመጥም ጭምር ነው።
ይህ አሁን እንደ አጠቃላይ እነዛ የሚታዩት ፊት ለፊት ምንድን ናቸው?
አዎ፣ ቆይ detail እንገባለን። ወደ ውስጥ ስለሚገባ ቪዲዮ እያንዳንዳቸውን እየገባን አሁን አጠቃላይ ገጽታውን ነው የምናየው።
በእያንዳንዳቸው ይዞራል። ይሄ ወደ ጸበል ቤቱ ስንሄድ የምናገኘው ነው። የእመቤታችንና የስላሴ ቦታ ነው። ይሄ የእመቤታችን ከግቢው ልክ እንደወጣን መጀመሪያ ተሳልመን የምንሄደው ሙዳየ ምጽዋት አለ። ወደ ጸበሉ ሲኬድ ማለት ነው። ይሄ የእሷ ቦታ ነው። ከዛው ቀጥለን የአጋዕዝተ ዓለም የስላሴን ቦታ ያላለቀ ነው። በእርግጥ ይሄ ሰልፍ የምንይዘበት ቦታ ነው። ያኛው ደግሞ ገድል ቤት ነው። ሰልፍ መያዣ ነው። ገድል ቤት ነው ይሄኛው።
ገድል ቤቱ ጸበል ቦታ ላይ ያለው ገድል።
ገድል፣ አዎ። እዚህ ጋር ዮርዳኖስ አለ። ይሄኛው ሁለተኛ ሰልፍ ነው። መጀመሪያ ወንድ ሲጠመቅ ሲሰለፍ፣ ከዛ ሴቶች ያለው ሁለት ሰልፍ መያዣ ነው ያለው። ከዚህኛው ነው ወደ ጸበሉ ቦታ የምንሄደው ማለት ነው። ይሄ ዋናው የጸበል ቦታው አዳራሹ ነው። ይመለስበታል በሌላኛው ቪዲዮ detail ማስረዳት ስለምንችል ነው በኋላ ላይ። ይሄኛው መልበሻ ክፍል ነው። ይሄ ከላዩ ጣራው ክፍት ነው። ዳርና ዳሩ በጣም ሙቀት ሰዓት ላይ በጣም ስለሚሞቅ ትንሽ ለሰውም ለቦታውም safety ውበቱን ጠብቆ እንዲሰራ የሚያስችል ነው። ይሄ ከፊት ለፊት ያሉት ስዕል አድኖች በሕይወቴ ውስጥም ትልቅ መልስ ያገኘሁበት እመብርሃን መልስ የሰጠችኝም ስዕል አድኖች ያሉበት ቦታ ላይ ነው። የእመቤታችን ስዕል ቁጥር 1 እና 2 ላይ ካስታወስ እየተመላለሰ በሕይወቴ ውስጥ የነበረልኝ ጥያቄ ብዙዎች ደግሞ ምስክርነት ላይ ሰጥተውታል። እነዛ ፊት ለፊት ያሉት ምስሎች እጅግ ድንቅ ድንቅ፣ በዛ በኩል መታሰርና በዚህ በኩል መታሰር፣ እዛ ጋር ከምንጨነቅበት የጭንቀት ሰዓት በዚህ በኩል ስትሆን ከነዚህ ስዕል አድኖች ጋር በጣም እየተማጸንክ ራስህን የምታጽናናበት ቦታ ነው። ይሄ በጣም ዝም ብሎ የምታየው አይደለም። በጣም በትርጉምና በምክንያት ያሉበት ቦታ ነው እና እጅግ ድንቅ ድንቅ ነው። ይሄ ዮርዳኖስ ነው። ይሄኛው ሽንት ቤት፣ አንዳንዴ ጸበል ጋር ሰልፍ ላይ ሆነ ሽንት የማይመጣብህ ነገር የለም። ሰዎች በዛው አጋጣሚ ወጥተው ሌላ ቦታ ሄደው ጸበሉ የሚያልፋቸው ጊዜ አለ። ስለዚህ እዛችን ጋር የተወሰነ ማረፊያ ሽንት ቤት ነገር ያስፈልጋል ተብሎ የተካተተ ዲዛይን ነው ከዮርዳኖስ ጎን ላይ ማለት ነው። በሽንት የተነሳ ብዙ ሰዎች ጸበል ሳይጠመቁ የሚመላለሱበት ሁኔታ አለ። ዮርዳኖስም ከ1 እስከ 3 እዚህ ጋር የሚሳተፍበት ነው። አሁን detail ደግሞ ወደዚህ ስንመለስ ይሄ ቤተክርስቲያኑ ምን መሰራት እንዳለበት የሚያሳየን ቪዲዮ ነው። ይሄ እዚች ጋር ብዙዎቹ ማለት ነው እንዲሳተፉ የምፈልግበት አንዱ ይሄ ነው። ከዚህ ስራ ውስጥ ብዙ የበረከት ስራዎች አሉ። እኔ ግን አሁን በዚህ ላይ ቀንጭቤ ከዚህ ስራ ውስጥ ማውጣት የምፈልገው አንድ ስራ አለ። ስራው ሰፊ ነው እና እዛ ቦታ ወስጄ ለአባቶችም ለተለያዩ ነገር አሁን ለአራተኛው ነሐሴ ላይ ሄጄ ነበር። አሁን ጳጉሜን እዛ ነው አሳልፌ የመጣሁት። የሄድኩት ግን ለዚህ ጉዳይ ለዚህ purpose ብቻ ነበረ። ግን ስትሄድ ደግሞ እዛ ቦታ ደርሰህ ባዶ እጅን አትመለስም እና አንድ ቤተክርስቲያን 6 ዓመት ፈጅቶ እንዴት ይህን የሚያክል ስራ ይሰራል ትሉናላችሁ ያሉ አባቶችም አሉ፣ ምዕመናንም አለ። ስለዚህ እንዴት እንደሚሰራ
ይሄንን ዲዛይን ወስደህ እዛ አስቀምጠዋል ማለት ነው።
ለጥፈናል። አዎ፣ ከዚህ በፊትም ተነጋግረን
አዩት። የአካባቢ ሰዎች አባቶች አዩት።
የአካባቢ ሰዎች አይቶታል፣ አባቶች አይተውታል። በአጋጣሚ የተፈጠረ ነገር ነበረ። ወላይ ቤተ ክህነት አባቶች ሁሉም በሚባል ሁኔታ ማለት ነው ሁሉም አይተውታል። ግን ህልም ካልሆነ በስተቀር የሚል ስሜት ነው። ህልም ነው። ለምን አንድ ቤተክርስቲያን 7 ዓመት 6 ዓመት ፈጅቶብን ብዙ ደረጃ ተዳርሰናል ነው ያሉት። ግን ይህንን የፈጀበት ሁኔታ ደግሞ እኔ detail ቀርቤ አይቻለሁና ይሄ ከዛ በበለጠ ቀላል ነው። የሚያስፈልገው ምንድን ነው? እንነጋገራለን ከአባቶችም ጋር እዛም ተነጋግረናል። የሚያስፈልገው ቅን ቆራጥ አመራር ብቻ ነው እንጂ እዛ ቦታ ባሉት ህዝብና ከዚህ በሚመላለሱት ህብረተሰብ ክርስቲያኖች ከዚህ አይደለም በወርቅ መሰራት የሚችልበት ሁኔታ እንዳለ 100% እምነቴ ነው። ሰዎች ሊያደርጉ እየፈለጉ ምን እናድርግ ብለው ሊያደርጉ የሚችል የሚገልጽላቸው እንኳን ሰው በአግባቡ የለም። ስለዚህ እኛ አሁን ምንድን ያሰብነው በተወሰነ መልኩ እዚህ ስራ ላይ ቤተልሔሙን ይሄ የምናየውን ድልድዩን የቤተ ክርስቲያኑ የ finishing ስራ ቦታውና landscape ኡን ማለት landscape ኡን ዲዛይኑን ይሄ green area ውን መንገዶቹን ከፋፍለን በቀላሉ በጣም ያለ ምንም ወጪ በጣም በትንሽ ብሎኬት በትንሽ ሲሚንቶ መንገዱን ከቀየስከው ቦታ ቦታ ካስያዝከው ሌላው ነገር የሚመጣ ማንኛውም ምዕመን ከዚህ ውስጥ እየመረጠ ፎቅ ለሚፈልግ ፎቅ፣ አዳራሽ ለሚፈልግ አዳራሽ፣ ሽንት ቤት ለሚፈልግ ሽንት ቤት፣ መንገድ ለሚፈልግ በር ለሚፈልግ እየንደ አቅሙ ከዚህ ውስጥ pick እያደረግክ ትሰጠዋለህ። ስለዚህ ሁሉም የድርሻውን አንዳንድ ሲይዝ ይሄ በአጭር ጊዜ ውስጥ ሊሰራ የሚችል ስራ ነው። እኛ ግን ለማሳየት እንዲሆን ህልምን ያሉት ነገር መሆን እንደሚችል ለማሳየት በዚህ አጋጣሚ ጥሪዬን የማቀርበው ለተወሰኑ ሰዎች፣ ይሄ እውነት ለመናገር ቤተ ክርስቲያኖች ጥሪ ማቅረብ የምትችለው፣ እኔ ግን በግሌ ነው። ይህንን የሚሰራሁት በግሌ ነው። ቦታው ላይ ስትሄድ ለቤታው ካለኝ ቅናት የተነሳ ነው። ስለዚህ ከዚህ ላይ የመረጥኳቸው ሁለት ስራዎች አሉ። ይሄ ድልድዩን ቤተልሔሙን finishing ኡን ሰርቶ ቤተ ክርስቲያኑን ወደ አገልግሎት ማስገባት። ለዚህ ስራ ለመሳተፍ የሚያስፈልጉ material ኦች አሉ። በ material መሳተፍ ለሚፈልግ፣ በስራ መሳተፍ ለሚፈልግ፣ እዚህ ላይ ግን ለሚሳተፉ ሰዎች እዚህ ላይ እንደምናየው እነዚህ የተዘጋጁት ቦታዎች ከ1 እስከ 5 ባሉት column ኦች ላይ በእብነ በረድ ተደርጎ ለተሳታፊዎች የክርስትና ስማቸው ተጽፎ ቤተ ክርስቲያኗ እስካለች ድረስ አሻራቸውን የሚያስቀምጡበት ቦታ ነው ማለት ነው። እነዚህ ድልድዩ ላይ ከላዩ ስጋውና ደሙ የሚመላለስበት ድልድይ ነው። እዚህ ላይ ለሚሳተፉ ሰዎች ትልቅ እድል ተቀምጦላቸዋል ማለት ነው። እኔም በዚህ ላይ ስሳተፍ በመጀመሪያ ደረጃ ማለት ነው ከተደረገልኝ አንጻር ይሄንን አደረግኩ ብዬ አልቆምም። ቢያንስ ቢያንስ በዚህ ላይ የብረታ ብረት ስራው ከ1.5 ድረስ የሚፈጅ ነው። ብረቱ ብቻ ወደ 160 ካሬ ነው። ከእንደገና 60 ካሬ ደግሞ የቤተልሔሙ አጥር አለ። እሱን ለማሰራት የሚያስፈልገው እኔ የመጀመሪያውን ስራ ቀድሞ ይህንን ስራ ለማሰራት እነሱ እዛ ምንም የምታገኘው material የለም። ምንም አይነት material ስለሌለ every ነገር እዚሁ ተሰርቶ structure ኡ ሙሉ ዲዛይን የተሰራ ነገር ስለሆነ እዚሁ አልቆ እዛ ወስደህ የምትገጣጠመው ነገር ነው። በቃ አለቀ። አልቆ የምታሰራው የአርማታ ስራ ድልድዩን ብቻ ነው የሚሆነው እዛ። ከዚህ ሲሚንቶውን፣ ብረቱን፣ every ነገር አስፈላጊ የሆኑ ነገሮች ከዚሁ ተጠናቀው ተሟልተው ይሄዳሉ። ለዚህ ጊዜን 3 ወር ጊዜ ለራሴ መድቤያለሁ፣ ከጊዜ ላይ ከምንም በላይ ማለት ነው። ከዛ ውጭ ደግሞ ብረታ ብረቱን ስራ ለማስጀመር እስከ 300 ሺህ ብር ያለውን ነገር በራሴ ለማስጀመር ወስኛለሁ። ቀሪውን ግን እግዚአብሔር የፈቀደለት የሰማዕቱ ወዳጅ የሆነ በቦታው ሄዶ የተደረገለት በቦታው ላይ ቅናት ያለው የቤት ቅናት በላኝ እንዳለ መዝሙረ ዳዊት፣ እነዛ ሰዎች ደግሞ ተሳትፈው የበረከቱ ተሳታፊ ከሆኑ በአጭር ጊዜ ውስጥ መስራት አይቻልም የተባለውን ነገር ባልኩ በ3 ወር ጊዜ ውስጥ እነዚህን ስራዎች structure ኡንና ቤተልሔሙን ስራ እነዚህን በ3 ወር ውስጥ አጠናቅቄ ለመምጣት ተዘጋጅቻለሁ። እና በዚህ ላይ የምትለው አስተያየት ካለ እሰማሃለሁ። እናንተንም ያሳትፋል። በጣም ትልቅ ስራ ነው። ትልቅ ፕሮጀክት ነው። ይሄ የኛ አንዱ ሀሳብ ነው። ሌሎችም ስራዎች ከዚህ ላይ መሳተፍ ለሚፈልጉ ሰዎች ከአባቶችም ጋር የተነጋገርነው። በዚህ አጋጣሚ መግለጽ እንፈልገው ማንኛውም ሰው በዚህ መሳተፍ ሲፈልግ ከገንዘብ በላይ የሚፈለገው ስራውን ወስዶ ሰርቶ ቁልፍ ቢያስረክብ ተመራጭ ነው የሚለውን ተማምነናል። ሰዎች ገንዘብ ሰጥተው ገንዘባቸው ብዙ ጊዜ ሳይሰራ በተለያየ ምክንያቶች ይስተጓገላል። እነዛ ነገሮች ሰዎችን ቅር እያሰኘ ነው። ስለዚህ ከዚህ ስራ ላይ ግን መርጦ መስራት ለሚፈልግ ለማንኛውም ሰው ሙሉ ዲዛይኑን፣ ሙሉ ወጪውን፣ ሙሉ material ኡን፣ እያንዳንዱ ፎቅ ምን ይፈጃል፣ እያንዳንዱ አዳራሽ ምን ያስፈልገዋል የሚለው ብዙ የሚሰራ detail የሚሰሩ ስራዎች አሉት። እነዛን እኛ ስራው እስኪጠናቀቅ ድረስ ከጎን በመሆን በነፃ ያለምንም ክፍያ ከሀሳብ እስከ ድርጊት ድረስ እየተሳተፍን ይሄ ስራ እስኪፈጸም ድረስ ከጎን እንደሆንን ቃል እንገባለን። ሌሎችም መሳተፍ የሚፈልጉ ሰዎች ስራ ከዚህ ውስጥ በረከቱን መሻማት እንደሚችሉ ከእነሱ ጋር ተማምነናል፣ ተነጋግረናል ማለት ነው። ከአባቶች ከሁሉም ጋር ከሚመለከታቸው አካሎች ጋር ይሄ ቤተልሔሙና የቤተልሔሙ አጥር ዙሪያ ነው። Green area ዎቹን እንደሚጠበቀው ዲዛይኑን እንዲከፋፍለን ለማስቀመጥ እቅድ ይዘናል ማለት ነው። የቤተልሔሙን ዙሪያ መሆን ያለበትን መምሰል የሚችለውን ነገር በዚህ መልኩ ባጭሩ በቀላሉ መሰራት የሚችል ነው። ከዚህም የበለጠ መስራት ማድረግ ይቻላል። አሁን ግን በታቀደው ይሄንን ሰርተን ለቀጣዩ እግዚአብሔር የፈቀደውን የተሻለ ማሰብ እንችላለን። በተለይ በቤተ ክርስቲያኑ ዙሪያ በጣም ትልቅ ነገር ማድረግ የሚቻልበት ቦታ ነው።
ያው ከስር ሰው መተላለፍ ይችላል። ታቦት ሲዞር ሰው በስር ማለፍ ይችላል። በዚህ አጋጣሚ ምናልባት በረከት ስራው ላይ መሳተፍ ለሚፈልጉ ሰዎች ዊልቸሮች ማነች እህታችን ባለፈው ሁለት ዊልቸር እንዳዘጋጀች ሰምቻለሁ። እህታችን ራይል ግን አንድ አምስት ዊልቸር ቢሆን፣ አንድ አምስት stretcher ኦች ቢኖሩ በጣም ወሳኝ ናቸው። አንድ ሰው መንገዱ ተሰርቶ ካለቀ አንድ ሰው አንድ አስታማሚ ብቻ ሆኖ አስታሞ መመላለስ ይችላል። በአሁኑ ሰዓት ግን አንድ ሰው ለማስታመም ስምንት ሰው ነው የሚያስፈልግህ። በአልጋ ይዘህ ሄደህ ስትመላለስ እየተቀያየርክ ነው የምትመላለሰው። ዊልቸር እንደ ልብህ አትገፋበትም። ግን ይሄ መንገዱ ካለቀ ከተስተካከለ በቀላሉ በቀላሉ ሰዎች መመላለስ ይችላሉ።
የጸበል መጠጫ ቦታ ብለህ?
አዎ፣ የጸበል መጠጫ ቦታ አሁን ለምሳሌ ይሄኛው የጸበል አዳራሽ ነው እዚህ ጋር የምናየው ማለት ነው። በኋላ ግን በሌላኛው ቪዲዮ እንመለስበታለን። ይሄ የጸበል አዳራሽ ማለት ነው 400 ሰው የሚይዝ ነው። በውስጡ ምስክርነትን እየተሰጠ እየተማሩ የተለያየ ምስክርነትን እየሰሙ፣ ምስክርነት ስትሰማ በጣም የምትጸናቸው የምትማራቸው ብዙ ነገሮች አሉ እና ከዛ አንጻር ሰዎች የተለያየ ቦታ ተበታትነው ከጽዳትም አኳያ ከሙቀትም አኳያ የተለያየ ቦታ ተበታትነው የሚሆን ነገር ስርዓት ለማስያዝ እዚህ ይጠቀማሉ። እዚህ እየተጠቀሙ እዚህ ሽንት ቤት ይቀመጣሉ። በአቅራቢያ ነው ያለው። ይሄም ሌሎች ነገሮችን መግለጽ የሚቻል ነው። ሁሉም የየአንዳንዳቸው ምናልባት በሌላ ቪዲዮ እንገልጻቸዋለን ሰዓት ካልወሰደብን። እና በጣም ትልቅ አስፈላጊ ከሚባሉ አንዱ መሰረታዊ ነገር የጸበል አዳራሽ ነው። የጸበል አዳራሽ ነው። አሁን ከስራዎቹ አንዱ ይሄ ከሱቆቹ ኋላ ያለው የ parking ቦታ የሚሆን ነው። ምናልባት እነዚህ አዳራሽ ከፊት ለፊት የምናያቸው ከስራቸው ማለት ነው ለአካባቢው ህብረተሰብም ለተለያየ ነገርም ጤና ጣቢያ፣ ፋርማሲዎች፣ እንግዳ መቀበያ እነዚህ ከስር ላይ የሚጠናቀቁበት ሁኔታ ይሆናል። ከላይ ግን ህዝብ ስለሚበዛ አንድና ሁለት ላይ ቦታም ጥበት ስለሚኖር ከላይ እየቀጠልን አዳራሾች የማድረግ እቅድ ነው የተያዘው። ምናልባት ይሄ በቀጣዩ ቤተክርስቲያኗ የምትሰራው ስራ ሌሎች ምእመኖች መሳተፍ የሚችሉበት ሰፊ ስራ ነው። ይሄ ከስር ያሉት ለቤተ ክርስቲያን አገልግሎት አስፈላጊ የሆኑ ቢሮዎች የሚውል ነው። ከላዩ ግን አዳራሾች ናቸው። ይሄኛው ደግሞ እንደምናየው ከስረኛው ጸበል ቤትና ቀይዳን መቀደሪያ ያው እንዳየኸው ውጭ ነው አሁን ያለው ስርዓት። ይሄኛው ውስጥ ይሆናል። ከላዩ double ቤት ነው የሚሆነው። ይሄ ከስርም ለካህናት ለአንዳንድ እንግዶች ማረፊያ ነው። ይሄኛው ለምእመናን አዳራሽ ነው። ይሄ የምናየው ከጎን የምናየው አዳራሽ የምግብ አዳራሽ ነው። ያኛው ከጎን ያለው kitchen ነው። አጠቃላይ kitchen ኑ ማለት ነው ሁሉንም የትኛውም ጸበልተኛ እዚህ kitchen ውስጥ አብስሎ እዚህ ምግብ አዳራሽ ተጠቅሞ እቃውን ሰብስቦ ሲገባ አዳራሽ ውስጥ ለመኝታና ለጸሎት ብቻ ነው የሚገባው። እያንዳንዱ አዳራሾች ውስጥ ውስጥ የተሰራ ነው። ምናልባት አሁን ሰዓትና ጊዜ ወደ detail ገብተን ማየት ስለማይበቃን እንጂ ሙሉ የተሰራ ነው። Kitchen ና አዳራሽ አጠገብ ላጠገብ ነው። Kitchen ኑ በጣም ሰፊ ነው። ማንኛውም ጸበልተኛ እዛ ተጠቅሞ አዳራሽ በልቶ ጨርሶ ወደ መኝታ ክፍሉ ይገባል ማለት ነው። ይሄ ደግሞ እያንዳንዱ 40 ሰው የሚያስተናግድ ሽንት ቤት ነው። ሶስቱ ሽንት ቤቶች 120 ሰው ማስተናገድ ይችላሉ በቀላሉ። እጅግ ሰፊ የተስተካከለ ነው። ምናልባት አሁን የተጀመረው አለ ከእሱ ጋር ካልተጋጨ የጸበል አዳራሽ ያልኩ ይሄኛው የጸበል አዳራሽ ነው። ይሄ የጸበል አዳራሽ ከ400 ሰው ያላነሰ ይይዛል። ምናልባት ድጋሚ ሰዓት እንዳላቃጥል እንጂ 400 ሰው በውስጡ የተለያየ ትምህርት እየተሰጠ መድረክ stage ያለው፣ ጸበልተኞች በየቦታው አርምሞ ይዞ መጠጣት ቢገባቸው እዚህ ገብተው ግን ምስክርነት እያዩ የተለያዩ ስብከቶችን እየሰሙ፣ ምናልባት ከቦታው ሙቀት አንጻር ለዚህ ብዙ ነገሮች ታስበዋል። አዳራሹ ላይ ቬንቲሌተሮች፣ አስፈላጊ የሆኑ ሶላሮች ተገጥመው ሁሉ ነገር stable በሆነ መልኩ መዘጋጀት ይችላል። እንኳን አይደለም እዚህ ባለው ሰው አረብ ሀገርና ዱባይ በዛ እሳት በሆነ ሙቀት ውስጥ እየኖረ ነው። እንዴት ነው ሙቀቱ የሚል ጥያቄ ጠይቀው ነበር አባቶች። በጣም ቀላልና easy ነው። በጣም ቴክኖሎጂ የሄድበት በጣም AC የሞላበት ጊዜ ላይ ለእነዚህ አሳሳቢ አይሆንም። በጄኔሬተርም በሶላርም ብትለው በቀላሉ የሚስተካከሉ ነገር ናቸው። ትልቅ አስፈላጊና important የሆነ ነገር ነው ይሄ። ወደዚህ ደግሞ ስንመጣ ከስር ያሉት ሱባኤ ቤት የለም እንደምታውቀው፣ አርምሞ ሊያዝ ብትል አትችልም። ቦታው ላይ ሜዳ ነው። ስለዚህ እነዚህ አርምሞ ቤት በወንዙ በኩል ነው የተደረጉት፣ ከሰው ራቅ ባለ መልኩ ማለት ነው። ጥግ ላይ ናቸው፣ በመጨረሻው በቢሮ በኩል ማለት ነው። ስለዚህ አርምሞ ቤት ከስር ሱባኤ ቤቶች ይሆንና እዚህ ሁሉን ነገር አጠናቆ ሱባኤውን ጨርሶ ወደ ጸበል የሚሄድበት ሁኔታ ነው። ከዚህ ደግሞ ስንመለስ ሁለተኛው ወይም floor ኡን ከጨረሰው ብዙ የአርምሞና የእንትን ቦታ፣ እነዚህኛዎቹ ደግሞ ሁለት floor ኦች ማለት ነው። ምናልባት አስም በሽተኛ የሆኑ፣ ደካሞች የሆኑ፣ የውጭ እንግዳዎች ቢሆኑ፣ ከህዝብ ጋር መቀላቀል የማይችሉ ሰዎች ለቤተ ክርስቲያኗም ገቢ ማመንጨት እንዲችል፣ ቤተ ክርስቲያን ከልመና እንድትወጣ የራሷ የሆነ ገቢ እንዲኖራት ለማስቻል እነዚህ ሁለት ፎቆች ማለት ነው እንደ guest house እንግዳ ማረፊያ ሆነው በክፍያ የሚያዙ class ኦች ይሆናሉ። ስለዚህ እዚህ ውስጥ ከጤና አኳያ እንከን ያለባቸው ሰዎች ከፍለው ተጠቅመው ጸበላቸውን ተጸብለው ድህነታቸውን አግኝተው የሚሄዱበት ለቤተ ክርስቲያኑ ገቢ ማመንጨት የሚችል ትልቅ ሁለት ህንፃዎች ናቸው። እያንዳንዱ ከ80 ክፍል በላይ ያለው ነው። ስለዚህ 160 ክፍሎች የሚይዝ ነው ማለት ነው። ሰው በክፍያ ማስተናገድ ይችላል። ይሄ ደግሞ ከቤተ ክርስቲያን ወጥተን ወደ ጸበል የምንሄድበት ነው። ቅድም ገልጬዋለሁ። ይሄ የእመቤታችን የሙዳየ ምጽዋት ነው። ከዚህ በላይ ያለውን ደግሞ እየጠየከኝ መግለጽ
መልካም። እሺ፣ እንግዲህ እስቲ ይሄንን ነገር ቁጭ ብለህ በደንብ እንድታስረዳኝ ነው የምፈልገው። እያስረዳኸኝ ያለው ስለ በርሜል ቅዱስ ጊዮርጊስ ነው። ግን ይሄንን አሁን እኔ እንደው ቢያንስ በቃ ምን ተመኘው መሰለ፣ ይሄንን አንተ ባትሰራው እንኳ ተሰርቶ እንድታይ፣ ይሄ ህልምህ እንዲሳካ የመጀመሪያ ምኞትና ጸሎት
እግዚአብሔር ያሳካ።
ከልብ ነው የምነግርህ።
እውነት ነው።
አሁን ይሄን እዛ ወስደህ በዲዛይን ለጥፈዋል። ይህንን ሲያዩ ለምሳሌ ከአካባቢው ማህበረሰብና ቤተክርስቲያኒቷ ላይ ካሉ አካላቶች፣ ከአባቶች፣ ከካህናት፣ ከዲያቆናት ምን አይነት ጥያቄ መጣብህ? ምን አይነትስ መልስ ሰጠህ?
ጥያቄያቸው ትክክል ነው። ጥያቄያቸው ምንድን ነው? ከዚህ በፊት የነበረው ቤተክርስቲያን ሳያልቅ ብዙ ደረጃ ተዳርሰናል። ይሄኛውን ደግሞ የምታሳየን ነገር ህልም ነው ወይስ እውን ነው የሚል ነው። ገብቷል። እንደ ሁኔታው ስታስበው እውነት ነው፣ ህልም ነው። ግን ደግሞ እንደሚሆን ደግሞ እኔን ያነሳሳኝ ሰማዕቱ ያውቃል። እርግጠኛ ነኝ።
ይህንን አሁን እዛ ወስደህ የለጠፍከው ባነር በቃ በዚሁ መንገድ ነው ዲዛይኑ ምኑ እንዳለ?
የራሱን ከዚህ ላይ የተወሰዱ እያንዳንዳቸው ብሎኮች 11 floor ኦች እና ማለት ነው ቤተክርስቲያኑን ከነ ቤተልሔሙ እና ሙሉ landscape ኡን የሚያሳይ ቪዲዮ ያለው ነው የተለጠፈው።
መልካም። እሺ፣ ወደ ጥያቄው ነው የምመጣው። አሁን አንድ ነገር ላስታውስህ፣ ምናልባት ካልተሳሳትኩ፣ አሁን የገመትኩት የራሴ ግምት ነው። በባለፈው ኤልሻዳይ ኦርቶዶክሳዊ ሚዲያ ላይ እህታችን ወይዘሮ ራሄልን ያቀረብኩበት ቪዲዮ ላይ በክፍል 3 ምስክርነት ከሚገርም ከሚደንቅ ስራ ጋር እንገናኝ የሚል comment
ጽፌ ነበር። ልክ ነው። አስታወስኩ።
አንተ ነህ?
እኔ ነኝ የጻፍኩት።
እሺ፣
በጣም ጎበዝ።
ይህንን ለመስራት ያነሳሳህ ያው የቦታው ቦታው ላይ ያሉ ለቦታው የማይገቡ ብዙ የተበላሹ ነገሮች እንደሆኑ መገመት አይከብድም።
እውነት ነው።
ግን ከሰማዕቱ ቅዱስ ጊዮርጊስ ትእዛዝና ፈቃድ ነበረ
ነው። አንድ ሰው እዛ ጥሩ፣ ደስ ይለኛል።
እሱን በደንብ እንድገልጽልህ ይፈልጋል።
እዛ ጋር አንድ የምታስበውና የምታደርገው ነገር ማለት ነው እንኳን አይደለም የሰማዕቱን የሚያክል የዚህን ያህል ዲዛይን ይቅርና ማለት ነው ለራስህ እንኳን በቀን ውስጥ አሰብኩ ብለህ ለምታስበው ነገር አንተ ስልጣን የለም እዛ ቦታ ላይ ስትረግጥ። ምናልባት ልብ ብለህ ካየህ ዛሬ ጸበል ገብተህ ነገ ስለ ነገ ስለ ተነገ ወዲያ ትጨነቃለህ። በአንተ ላይ ስልጣን የለህም እዛ ቦታ ላይ። ይህን አደርጋለሁ ብለህ ለመዋሸት ወይም ይህን እሰራለሁ ብለህ ለመነሳት ምንም ነህ። ካልፈቀደልህ፣ ካልተነገረ በራስ የምታደርገው በራስ የምታነሳው ምንም ነገር የለም። እርግጠኛ ነኝ ከኔ የተሻሉ ባለሙያዎች፣ ከኔ የተሻሉ ሰዎች በዚህ ቦታ ተመላልሰዋል። ማድረግ ይችሉ ነበር፣ ግን አላደረጉም። ያላደረጉት ማለት ነው ስላልቻሉ አይደለም፣ በቃ ከሰማዕቱ ስላልተፈቀደ ነው። ምናልባት ለእኔ ሰማዕቱ ይሄንን እድል ሰጥቶኛል፣ ቢሰራም ባይሰራም እኔ ለቤተ ክርስቲያኗ ይህንን ነገር አስረክቤያለሁ። ቤተ ክርስቲያኗ በዚህ ሰዓት አንድ እቅድ አላት። ጉለቷን ቁጭ ብዬ ሳይ ነበረ። Structure የላትም። ይህን አድርግልን ተብለ ልታሳይ የምትችለው ነገር የለም። ስለዚህ ይህንን ነገር ቁጭ አድርጎ ያሳየኝ በምክንያት ነው። ልክ ደግሞ ቅድም እንዳልኩ እንድሰራ እንድጀምር ደግሞ ያደረገኝ ራሱ ትንሽ ስራ ያንን ያልኩን የጸበል ቤት ጀመርን። ከዛ በኋላ ግን እንዴት እንደተነሳው እንዴት እንደምለካ መጸበሌን ረሳሁት ሙሉ በሙሉ ነው የምነግርህ። ሳምንቱን ጸበል ገባለሁ፣ ግን አንድም ቀን እንደሌላው ጊዜ ስለ ጸበሌ ስለሚደረግልኝ ነገር አስቤ አላቅም። ይሄን ለክቼ የምመልስበት ቀን ነው የናፈቀኝ። ተነስቼ ስወጣ በሳምንቱ ጨርሼ ደስ እያለኝ ነው የወጣሁት። መጥቼ እነዚህም ባለሙያ አሟልቼ እስክጀምረው ድረስ ነው የጨነቀኝ እዛው ሆኜ። በቃ ሂድ ጀምር ተነስ የተባልኩኝ አይነት ስሜት ነው ውስጤን የሞላው።
በጣም ነው የሚያስደስተው። አሁን ከየቱ ጀምሬ ከየትኛው ልንገርህ? ጸበሉ ላይ ብዙ ጊዜ ሰዎች ታስረው ሲቀመጡ በ30 ደቂቃ ቆይታ ውስጥ እንግዲህ ማሰሩ 15 ደቂቃ ይፈጃል ልበልህ፣ 100 ሰው ወይ 80 ሰው ደርድሮ ዙሪያውን ለማሰር ማለት ነው። ከዛ በኋላ ግን ጸበሉ በ30 ደቂቃ ወይም በ35 ደቂቃ ያን ቆይታ ከቆየ በኋላ ነው የሚመጣው። እህቶችም ይሁኑ ወንድሞችም ይሁኑ ተቀምጠው በተለይ ከ4 ሰዓት ጀምሮ እዛ ቦታ ላይ እስከ 8፣ 9፣ 10 እስከ ማታ ጀንበር እስከምጠልቅ ድረስ ያለው ፀሐይ አገልጋዮች፣ አሳሪ ፈቺዎችና የሚጠመቁ ህዝበ ክርስቲያኖች በጣም ተጎድተው ነው የሚጠመቁ እና በጭራ እያራገቡ እያቀዘቀዙ ነው የምንጠመቀው። ይሄንን ነገር ሳይ ያቺ በትንሿ በትንሿ ያቺ ቦታ ብቻ መሰራት እንደምትችል አስብ ነበረ። አሁን ሳየውም ልክ እኔ ውስጥ ያለው ነገር እንደታየህና ማለት እንደ በቃ ይሄ ነገር ቢሆን ብዬ መልካም ምኞቴን እንዳሳየህ ነው የምቆጥረው። በዋናነት አሁን ይሄንን ዲዛይን ከጨረስክ በኋላ ቀጥታ እዛው ሄደህ ነው ያስቀመጥከው ወይስ ለሀገረ ስብከቱ ሊቀ ጳጳስ፣ ለወረዳ ቤተ ክህነት ወይስ ለሀገረ ስብከቱ ስራ አስኪያጅ አሳወቅካቸው?
አዎ፣ ጥሩ። በእርግጥ ከዚህ አሁን ነሐሴ 27 ነው የሄድኩት። ሲሄድ ግን ለዚህ ፕሮግራም ብቻ ነው የሄድኩት። ግን መንገድ ላይ ሰማዕቱን አንድ ነገር ሳትጠይቀው አታልፍም። ባህር ዳር ግን ዝም ብዬ በር ላይ አንድ የጠየኩት ጥያቄ አለ። ወደ ምስክርነት ውስጥ ልገባ በሆነና ይቅርታ እና እዛ ሄጄ ይህንን ነገር ለማስረከብ ስል አባቶችን በቦታቸው አላገኘኋቸውም። በነበረው ያው ውስጣዊ ችግሮች ማለት ነው። ስለዚህ በዛ ምክንያት የተወሰነ መስተጓጎል ነበረ። ያንን ቀን ጠብቄ ያን እግዚአብሔር ደግሞ ሰማዕቱ ፈቶት ሁሉም ተስማምተው ወደ አንድነት መጥተው እግዚአብሔር ፈቅዶ የመጀመሪያዎቹም የፈቀዱትን አይተው ቤተ ክህነቱም አገረ ስብከቶቹም ሁሉም ማለት ነው ዲዛይኑን አይተው በጣም ከቅድም እንደነገርኩ እንዴት ይሆናል የሚል በቃ የሁሉም ፍራቻና ጥያቄ ይሃ ነው። አንዳንዶቹ ህልም ነው የሚለውን ጥያቄ ተደጋጋሚ ከብዙዎች ቢሆንማ ቢያደርገውማ ዓለም ነው የሚለውን ጥያቄ በተደጋጋሚ እየሰማሁ ነው የመጣሁት። ግን ይህንን አሁን ለተሾሙት አሁን ላይ የተመረጡ አዲስ አባት አሉ። ለእነሱ አሳይተን ከእነሱ ጋር ተስማምተን የመጀመሪያዎቹም የፈቀዱልን አሉ። በመጀመሪያው በሰኔ ላይ ጉዞ ማለት ነው። ለእነሱም አሳይተን እነሱ ተደስተው እግዚአብሔር የፈቀደው ይሆናል፣ እናንተ የቻላችሁን አድርጉ፣ ሌላውን ደግሞ እኛ ሰላም ሲሆን የምንቀጥለውን እንቀጥላለን በሚል በዚህ ነው ተለያይተን የመጣ ነው።
መልካም፣ የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን፣ እየተከታተላችሁ ያላችሁት ኤልሻዳይ ኦርቶዶክሳዊ ሚዲያ ነው። ስለ በርሜል ቅዱስ ጊዮርጊስ ድንቅ ድንቅ ነገሮችን የሚቀርብበትና የሚመሰከርበት ሚዲያ እንደሆነ ሁላችሁም ታውቃላችሁ። ዛሬ ደግሞ ልክ ገምተነው አስበነው የማናውቀው ወይም ደግሞ ቢሆን ብለን የምናስበው እና በሌሎች ገዳማትና አድባራት ላይ የምናየውን የቤተ ክርስቲያን በእንደዚህ አይነት ሁኔታ ለቤተ ክርስቲያን ይገባታል ቢሆን ማድረግ ብንችል እንዲህ ነበር መሆን ያለበት ብለን የምናስበውን ወንድማችን በዚህ አይነት ሁኔታ ይዞ መጥቶ እያስቃኘን ነው። እስከ መጨረሻው ድረስ ከኛ ጋር ቆዩ። ድንቅ ድንቅ ነገሮችን እየጠየቅኩት አብረን የምንቆይ ይሆናል። እናንተም ከኛ ጋር ስለሆናችሁ ከኛ ጋርም ስለምትሆኑ ከልብ አድርገን እናመሰግናለን። ወንድማችን በረከት፣ አሁን ይሄንን እንደው በጣም በሚገርም ሁኔታ ይሄ ተጠናቆ በአንተ ተላላኪነት ልበል ሀሳቡ ሀሳቡን እንግዲህ መቼም የሚያነሳሳ እግዚአብሔር ነው፣ የሚያስጀምርም እግዚአብሔር ነው፣ የሚያስፈጽምም እግዚአብሔር ነው። እኔን ሳትይዙ ምንም ልታደርጉ አትችሉም ብሎናል አምላካችን መድኃኒታችን ኢየሱስ ክርስቶስ። እና ይሄ ነገር እንዲሳካ መቼም ይሄንን ነገር ማንም ሰው ሲያየው ደስታ ይሰማዋል። እንግዲህ ወደ በርሜል ቅዱስ ጊዮርጊስ ሄደው የተመለሱ ምዕመናንን ጨምሮ ይህንን አሁን እኔ አንድ ያሰብኩት ነገር አለ። መጀመሪያ የሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ ሰላማ የምዕራብ ጎንደር ሀገረ ስብከትና የቅዱስ ሲኖዶስ አባል ይህንን እንዲያዩትና የሚሰማቸውን ደስታ እንዲገልጹልኝ ይፈልጋሉ።
በጣም ደስ ይለኛል።
ወደዛ ቦታም አብረን የምንሄድ ይሆናል። ምናልባት በዚህ ቪዲዮ ላይ ማያያዝ ከተቻለ ልናያይዘው እንችላለን። ካልሆነ ግን በሌላ ጊዜ ወስደን እናሳያቸዋለን። ለሀገረ ስብከቱ ስራ አስኪያጅም ለአባ ኃይለ ማርያም ቆሞስ ይህንን በቪዲዮ መልክ እናደርሳቸዋለን።
ደስ ይለኛል።
ግን አሁን አንተ ይህንን ዲዛይን በእንደዚህ አይነት መልኩ structure ኡን ሰርተህ እዛ ቦታ ላይ ስታስቀምጥ ይህንን በራስ አስተባባሪነት በራስ ኃላፊነት ሙሉውን ሰርተህ በዚህ ሁኔታ ለማስረከብ ነው ወይስ ቤተ ክርስቲያኒቷ ላይ ምን ልስራ ብሎ የሚመጣ ሰው የቤተ ክርስቲያኒቷ ተወካይ አባቶች ደግሞ የቤተ ክርስቲያኒቷ መሪዎችና አገልጋዮች የሆኑ አባቶች በቀላሉ ይህንን structure አይተው ይሄንን አንተ ውሰድ፣ ይሄንን አንተ ውሰድ፣ አስካለ ማርያም ወለተ ማርያም ይሄን ውሰድ፣ ኃይለ ገብርኤል ክንፈ ሚካኤል ይሄን ውሰድ ብሎ ለመመደብ እንዲመች ነው። እስቲ ይሄንን ነገር ግልጽ አድርግልኝ።
አዎ፣ ሁለት ነገር ነው ቅድም ገልጬው ነበረ። አንደኛ ነገር አሁን እንዳልከው አንተ ይሄንን ውሰድ፣ አንተ ይሄንን ውሰድ፣ አንተ ይሄንን ውሰድ ብሎ ቤተ ክርስቲያኗ ስራውን እንድታሰራው ነው። እኔ ዲዛይን አድርጎ ዲዛይኑን ሰርቶ የማስረከብ ስራ ነው የኔ ስራ። ከዛ የበለጠ ላድርግ የምችለውም አቅም አይደለም ያለኝ። ግን ከዚህ ላይ ደግሞ የተወሰነውን part ደግሞ እንዳንተ ሌሎች ደግሞ ከበረከቱ ተሳታፊ የሚሆኑ ካሉ አንድ እድል እሰጣለሁ፣ ራሴንም ጨምሮ ማለት ነው። ቤተክርስቲያኗ አገልግሎት አልሰጠችም፣ አሁን የተሰራውንም ጀምሮ ማለት ነው። ስለዚህ ቅድም እንዳልኩ ሶስቱን part ኦች landscape ኡንና ቤተልሔሙን፣ ድልድዩን እነሱን ከዚህ ላይ መስራት እንደሚቻል ሰርቶ ማሳየት ፈልጋለሁ።
አንተ ቅድሚያ
ድርሻውን ወስደን ማለት ነው። በዚህ ላይ መሳተፍ ማገዝ ለሚፈልጉ ሰዎች እድሉን ሰጣለሁ። ከዛ በተረፈ ግን ሙሉ ስራውን ቤተ ክርስቲያኗ ቅድም እንዳልከው ለተለያዩ ምዕመናን እየሰጠች በራሷም የምትሰራውን ቅድሚያ የሚሰጣቸው የተለያዩ ነገሮች አሉ። ለምሳሌ አዳራሽ ብትል፣ kitchen ብትል፣ አንዳንድ ደግሞ የቄዳር ቤቶችን ቅድሚያ ራሷ እየሰራች ቀጣይ ደግሞ ለምዕመናን እንድትሰጥ ነው የኔ እቅድና ሀሳብ እንጂ ይሄንን ሙሉ structure እሰራለሁ የምልበት አቅም ኖሮ አይደለም። ስለዚህ ቤተክርስቲያኗ ግን ለሚመጣው ምዕመን እግዚአብሔር ደግሞ ነገ ማን እንደሚያስነሳ አናቅም። እስኪ አንድ አቅም ያለው መጥቶ ይህን ምን ልስራ ቢል ምን ሰጥቷላችሁ ስን ምንም ያሉኝ ነው። ወይም ቤተክርስቲያን ጨርስ እንለዋለን። እሱ የጠየቀ እኮ የ100 ሚሊዮን ነው። እዚህ ጋር ግን ያለው 5-4 ሚሊዮን የማይሞላ ስራ ነው። ስለዚህ ቤተክርስቲያኗ ልታገኝ ከሚገባው ጥቅም ወደኋላ ትቀራለች። እዛም ሆኜ ያየሁት አንዱ ክፍተት ይሄ ነው። ስለዚህ ይህንን ክፍተት ቢያንስ ልሙላው የሚል ነው ይህንን ዲዛይን አሰርቼ እንዲሄድ ያነሳሳኝ ማለት ነው።
ለምሳሌ ይሄ ዲዛይን ተጠናቆ በዚህ መልኩ ለቪዲዮ ወይም ለ banner ተቀነባብሮ ባንድ footage ኡ ተጠናቆ ለእይታ እንዲበቃ ምን ያክል ጊዜ ፈጀብህ?
ከሰኔ እስከ መስከረም 2 ወር ፈጅቶብኛል በትንሹ። ለዛውም ቀን ከሌሊት በጣም በጣም ብዙ ሰው በማድከም ማለት ነው። ብዙ ልጆች ነው የተሳተፉበት በጣም።
ለምሳሌ አሁን ይሄን ዲዛይን ስታሰራ ብቻህን ነው ያሰራኸው ወይስ በሙያቸው በእውቀታቸው በገንዘባቸው ከጎን ሆነ ያገዙ ሰዎች አሉ? እንዴት ነው? ብቻህን ነው ወይስ በራስህ ገንዘብ ክፍያ ያሰራኸው? አሁን ይሄ መቼም እንግዲህ እዚህ ሙያ ላይ ያሉ ወይም ደግሞ አሰርተው የሚያውቁ ይሄን አይደለም ይቅርና የአንድ የ150 ካሬ ቦታ ቤት ላይ የሚያርፍ ህንፃ ዲዛይን ለማሰራት ምን ያክል እንደሚፈጅ ይታወቃልና ይሄ በራሱ እኮ እንደው ትልቁ ድርሻ ቤተ ክርስቲያኒቷ እኮ እንደተሰራ ያክል አድርጎ ሊያሳይ የሚችል ነገር ነው። አሁን እኔ ይሄ ዲዛይኑ ራሱ በቃ አልተቀየረብኝም። የተቀመጡት ቦታዎች ቤተክርስቲያኑ ሲያልቅ ምን እንደሚመስል ሁላና በዛ አጋጣሚ ያው ማመስገን ያለብህም አካል ካለ አጠር ያለ እድል ልስጥ።
በደንብ በጣም በዚህ አጋጣሚ ብዙ ማመስገን የምፈልገው ሰዎች አሉ። ቅድም እንዳልከው እንደጠየቀኝ በገንዘብ ማንንም ያሳተፍኩት ነገር የለም። ሙሉ በሙሉ በራሴ ነው የተወጣሁት ማለት እችላለሁ፣ ከሰማዕቱ እርዳታ ጋር ማለት ነው። ከዛ በተረፈ ግን በሙያ በጣም የረዳኝ አንድ ልጅ አለ። በጣም በጣም የምወደው፣ በጣም በጣም የማከብረው የጓደኛዬ ወንድም ነው። ጓደኛዬ በዚህ አጋጣሚ በጣም እንደማከብረው ልገልጽለት እወዳለሁ። አበራ ብርሃኑ ይባላል። ሐዋሳ ነው የሚኖረው፣ ፈርኒቸር የሚሰራ ነው። በጣም ቅን፣ በጣም የዋህ፣ ምናልባት ክርስትና ሕይወትን በጣም ያስተማረ ልጅ ነው። ምናልባት ዝም ብሎ የምትማርበት ሰው የለም፣ እያየኸው የምትማርበት ሰው ሳያወራ ለእኔ እሱን ሳየው ቅንነት ነው በቃ ሁሉን የምማርበት። አበራ በዚህ አጋጣሚ በጣም አመሰግናለሁ። ልክ እንደሱ መላው ቤተሰቦቹ ማለት ነው ቅኖች ናቸው ከምነግር በላይ፣ በልተህ የጠገብክ የማይመስላቸው እጅግ ቅኖች እና እሱን እንዲህ በማየው ሁኔታ ደግሞ ወንድሙን አወቅኩት። እሱ በዚህ ሙያ ውስጥ ያለ ነው። በጣም ትንሽ ልጅ ነው። በጣም ተማሪ ጎበዝ ነው። አስቻሎ ብርሃኑ ይባላል። በዚህ አጋጣሚ ከልብ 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 አመሰግናለሁ። ደከመኝ ሰለቸኝ ሳይል ሌሊት እደውላለሁ፣ ማታ እደውላለሁ። ባገኘሁት ሰዓት ሁሉ እኔ እንጃ እንዴ ብዬ እንደምነግርህ ከእሺ ውጭ ምንም የሌለው ሰው ታውቃለህ። በቃ ሙሉ ቤተሰቦች ቅኖች፣ በቃ አላቅም። እግዚአብሔር ደግሞም አብልጠው የሰማዕቱ የቅዱስ ጊዮርጊስ ወዳጅ ናቸው። በዓመት ወደ ቡታጀራ ምናልባት አገና የሚባል አካባቢ አለ። ቅዱስ ጊዮርጊስን አካባቢው ሰው በጠቅላላ በዓመት ምንም ቢፈጠር ንግሱን አይቀሩ። ምንም ይሄ አበራ የምልህ ልጅ እዚህ ጋር የፈለገ ሚሊዮን ብታቀርብለት እዛ ሳይደርስ መጥቶ አይሰራም። እና እጅግ ድንቅ ለሰማዕቱ ያላቸው ክብር ያላቸው ቦታ ትልቅ ነውና በአጋጣሚ ሆኖ ማለት ነው ብዙ ጊዜ ጋብዤዋለሁ እንደሚሄድ፣ ያው ከስራ ጋር busy ሆነ አልተመቸውም። በቅርብ ግን መስከረም ላይ እንደሚሄድ ነግሮኛል። እግዚአብሔር ለቦታው ለደጁ ያብቃውና እስኪ አይቶት ለመመስከር ያብቃው።
በዚሁ አጋጣሚ አበራ ብርሃኑ ከነ ቤተሰቦችህ እጅግ አድርገን እናመሰግናለን፣ እንወድሃለን።
አስቻሎ ብርሃኑንም በጣም አመሰግናለሁ። ለአስቻሎ ብርሃኑ ደግሞ ማለት ነው ሙሉ ወጪውን ችዬ ሰማዕቱ ቅዱስ ጊዮርጊስ ቦታውን እንዲያይ ሙሉ ስፖንሰር እንዳደረኩት በዚህ አጋጣሚ ልገልጽለት እወዳለሁ። በጣም በጣም አደርገዋለሁም። በጣም በቅርብም የሚሆን ነው። በጣም በጣም ደስ እያለኝ
እኛም ይሄ እቅድ ተሳክቶ ይሄ እቅድ ተጠናቆ በርሜል ቅዱስ ጊዮርጊስን በዚህ ደረጃ በቃ ስራው ተጠናቆ አምሮበት እዛ ቦታ ላይ በቃ በእንደዚህ አይነት አባቶቻችን በሚያወጡት ወይም ደግሞ ቤተ ክርስቲያን በምትመራበት ስርዓትና ትውፊት ዶግማና ቀኖናውን በጠበቀ መንገድ በእንደዚህ አይነት ንጽህናውን በጠበቀ ሁሉ ነገር የተሟላ አገልግሎት የሚሰጥበት ዲዛይን ይሄ structure ኡ ተጠናቆ እኔ እንደው በህይወት እያለሁ በእንደዚህ አይነት ሁኔታ በርሜል ቅዱስ ጊዮርጊስን ባየው በጣም ደስ ይለኛል። የምርቃቱ ቀን ራሱን በደስታ ብሞት ማለት ነው። እና እውነት ይሄን ተጠናቆ ለአገልግሎት እንዲበቃ የብዙ ሰው ጸሎትና ርብርብ ያስፈልጋል። እግዚአብሔር አምላክ ፍቃዱ ከሆነ የሚሳነው ነገር የለም። ተጠናቆ እናየዋለን። አገልግሎትም ይሰጣል። እንግዲህ እንደው አሁን ላይ አንተ ይሄንን በአንተ አማካኝነት እንደዚህ ተሰርቶ structure ኡ በዚህ ሁኔታ ተጠናቆ ስታየው ምን አይነት ስሜት ፈጠረብህ? አሁን እንደው ስታየው ዝም ብለህ ቅዱስ ጊዮርጊስን እንደው እርዳታው፣ በረከቱ፣ አማላጅነቱ በአንተ ቤት ብቻ ያለ ነው የሚመስለው። ይሄ እድል ይሄ በረከት የማይገኝ ስለሆነ
እንዴት እንደምገልጸው አላቅም። ለእኔ ይሄም ትንሽ ነው፣ ግን ይህንንም ደግሞ ማለት ነው በእርግጥ ከዚህ በኋላ ብዙ እያሻሻልን ምናልባት ይህንን ቪዲዮ ደግሞ የሚያዩ ከኛ የተሻለ ሙያ ያላቸው ብዙ ልጆች ይኖራሉ። ከነሱም ጋር ሊደውሉን ይችላሉ። ስልካችንን እናስቀምጣለን እና ብዙ ማሻሻያዎች ካሉ እናሻሽላለን፣ አስተያየት እንቀበልበታለን። ይሄ ተሰራ ብዬ የምቆምበት ነገር አይደለም። እስኪያልቅ እስኪፈጸም ድረስ ከጎን ነኝ። ይህንን አልቆ እስካላየሁት እኔ ሰራው ብዬ የምቆምበት የምኩራራበት ነገር የለም። ለምን እሱ እኔ ይህንን ይዤ ሲሄድ ከመሄዴ በፊት ምን ያህል ሰርቶኝ እንዳሳየኝ ደግሞ እኔ የማውቀው ነገር አለ። ምናልባት ወደ ምስክርነቱ ከገባን ወደዛ ገባለሁና ወደ ምስክርነቱ እንግባ።
አሃ፣ ስለዚህ አሁን አንተ ይህን ስራ በምትሰራበት ጊዜ ጸበል ትጠመቅ ነበር፣ ሌላም የተደረገልህ ነገር አለ ማለት ነው።
እጅግ ድንቅ ድንቅ ነገሮች በጣም ከምታስበው በላይ።
እንግዲህ ይሄ ከክፍል አንድና ክፍል ሁለት interview ወዲህ ይሄ እነዚህን ስራዎች ለመስራት በምትመላለስበት ጊዜ ማለት ነው።
አዎ።
እሺ።
ይህንን ስራ ለመስራት በምመላለስበት ጊዜ ባለፈው እመለሳለሁ ብዬ እንደነገርኩ ማለት ነው። በሰኔ 24 ጉዞ አደረግኩኝ 2016 ሰኔ 24 ማለት ነው። እና ያን ጉዞ አድርጌ ቅድም ምናልባት ገልጬዋለሁ የተደረገልኝን ድንቅ ነገር አጠር ባሉ ሶስት ነገሮች ብቻ ልግለጽልህና ሶስት ደግሞ የሰዎች ምስክርነት ምናልባት ውስጤን የቆረቀረ ደግሞ አያችሁ ለሚሉን ሰዎች ማለት ነው። እስኪ መግለጽ በሚችለው መልኩ ለመግለጽ ሞክራለሁ። እና ሰኔ 24 በሄድንበት አጋጣሚ ላይ የመጀመሪያውን ቀን ጸበል ስንገባ እጅግ እግዚአብሔር በአንድም በሁለት እንደሚሰራ ያየሁበት ሌላ ድንቅ ተአምር ነው። ከስድስተኛ ወር ተመልሼ እስከ ሰኔ 24 እስከ 10ኛ ወር ማለት ነው። 3 ወር ከተጠመቅኩ በኋላ ማለት ነው። እስከ 10ኛ ወር እዚህ ነበርኩኝ አዲስ አበባ ማለት ነው። ያው ከስራም ጋር ሆኖ ባለኝ ጊዜ ግን አደርግ የነበረው ነገር ጠዋት ጠዋት የትኛውም ቦታ ልሂድ ጸበል ክፍት ካገኘው ጸበል ገባለሁ። አንድ ቀን አቋርጬ አላቅም። 4 ወሩ ነው የምነግርህ። አንድም ቀን አቋርጬ አላቅም የሚያስቀረኝ ምክንያት ከሌለ በስተቀር ማለት ነው። እና በዚህ 4 ወር ቆይታ ውስጥ እስከ ሰኔ 24 ድረስ በየጸበሉ ሰማዕቱ ቅዱስ ጊዮርጊስና ሰማዕቷ ቅድስት አርሴማ ነው በአብዛኛው ጠመቅ የነበረው ጀሞ አካባቢ። እና በሚደንቅ ሁኔታ እዛ ስጠመቅ ሁሌ የምምለው ነገር ቢኖር የቀረውን ጨርስልኝ፣ እሰርልኝ፣ እሰርልኝ፣ ጨርስልኝ ሰማዕቱ፣ በቃ ይህንን ክፉ ጣልልኝ፣ በቃኝ ነበር። ሁሌ እያለቀስኩ ምለምነው ጸበል ውስጥ ሆኜ እሰርልኝ፣ እሰርልኝ፣ እሰርልኝ ነበር የሁል ጊዜ ጥያቄ የትኛውም ጸበል ውስጥ ስገባ ማለት ነው። እና ልክ ሰኔ 24 ሄጄ በ25 የመጀመሪያውን ጸበል እንደገባን የሚገርምህ ሙሉ በሙሉ አልተሰወርኩም። 50 50 ሆኜ ነው የተሰወርኩት። እና ልክ በተሰወርኩበት አጋጣሚ የማየው የመስታወት ትልቅ የመስታወት መጋዘን ነው። ጨለማ ነው፣ ግን መስታወት ጋርዶታል ይታየኛል። ውስጡ እንዲህ ታስረው ታስረው የተጠቀጠቁ እንደ ችቦ የቆሙ ጥቋቁር ሰዎች የሚመስሉ ሰይጣኖች ናቸው። ታስረው ታስረው ጥብቅብቅብቅ ብሎ መቆም እንኳን ቦታ የጠበባቸው አይነት ሆነው ታስረው እነሱን አያለሁ። እንዲህ ምንድን ናቸው ብዬ ጠጋ አልኩኝ። ጠጋ ብዬ ሳይ እኔን አያቃጥለኝም፣ ውስጥ እሳቱ ይነዳል። እንዴት እንደሚገለጽ ስለማላቅ የእሳቱ ነበልባል የእሳቱ እዛ ውስጥ የታሰሩት ይነዳሉ። ከዛው ጠጋ ብዬ መስታወቱን እንዲስፍቅ መስታወት መሆኑን እርግጠኛ ሆንኩኝ። ስለዚህ የተዘጋ መስታወት ውስጥ እየተቃጠሉ እንደሆነ አየሁኝ። ይህንን እያየው ወደ ራሴ ተመለስኩኝ።
ይሄ የመጀመሪያ ጥምቀት ሰኔ 24 በሄድክበት ጉዞ።
የመጀመሪያ የሰኔ 24 አዎ።
እሺ፣ በማግስቱስ?
ይሄኛውን እያየው ራሴን አወቅኩኝ፣ ነቃሁኝ። ምንድነው ግራ ገባኝ። መጨረሻ ላይ እንደዚህ እንደዚህ ብዬ ያው ከሄድን ሰው ታወራለህ አይደል? አንድ ዮሐንስ የሚባል በጣም ወደው ኤርትራ ያለ እዛ እንደዚህ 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 ያየው እንዴት ነበር ያሳለፍከው? እዛማ ያሳለፍኩት እንዲህ እንዲህ ጸበል ነበር። በቃ እዛ ያለውን ጸበል ተአምሩን እያሳየክ ነው። ሰዎች በዚህ አጋጣሚ እንዲረዱ የምፈልገው ነገር በየትኛውም ባላቸው አካባቢ በሚጠመቁት ጸበል ችላ እንዳይሉ። እኔንም ያንን ነገር ነው ያሳየኝ። እዛ ጸበል ላይ እሰርልኝ የምለውን የነዛ ጸበል ዋጋ አስሮ እንዳሳየኝ ያሳየኝ። እነዚህ መንፈሶች የታሰሩት እዚህ በምጠመቅበት ጸበሎች ናቸው። የታሰሩትን አስሮ አሳየኝ። ይህም በደንብ አብራራልኝ። እጅግ ደነቀኝ እና ከመምህር ግርማም በጣም ብዙ የተማርኩት ነገር አለና መምህር ግርማ በጣም ብዙ መንፈሳዊ ነገር የተማርኩባቸው በጣም በሕይወቴ ውስጥ ብዙ ነገር ስለ ርኩስ መንፈስ በጣም በጥልቀት ለመማር እንደሳቸው እኔ እንጃ አለ ብዬ አላስብም። እግዚአብሔር ይባርካቸው። እና
ማለት እነሱን በቅርብ በፕሮግራም በሚያዘጋጁበት ቦታ ትሄድ ነበር ወይስ በአካል ታገኛቸው ነበር ወይስ በቪዲዮዋቸው ነው የተማርክባቸው?
በአካልም አግኝቻቸዋለሁ። በእሳቸውም ቦታ ሁኜ የፈውስ ፕሮግራም ተደርጎልኝ ብዙ ነገር በአካልም አውቃቸው በቅርበትም።
እንደው ወንድሜ በረከት ካነሳኸው አይቀር ትንሽ እንነካከው። አባታችን የአባ ግርማ ጉዳይ በጣም እያሳሰበኝ ራሳቸው የሚለቁትን ቪዲዮዎች ያሉ ቤተክርስቲያን ቆርቆሮ በቆርቆሮ ስትሆን ይፈልጉኛል አሉ። ግንብ ሲሆን ግንባታው ሲጠናቀቅ ይገፉኛል አሉ። ኢትዮጵያ ላይ ስጋ ወደሙን ለመቀበል እንኳ ሸኪው መጣ እስከ መባል ደረጃ ቤተክርስቲያን ገፍታኛለች የሚል ቪዲዮ ለቀው አይቻለሁ። ይሄ ነገር በጣም ውስጤን በላኝና በአካል ፈልጌ አግኝቻቸዋለሁ። ፈልጌ አግኝቻቸዋለሁ። በቅርብ ወደ ሚዲያ በትምህርታቸው ይዣቸው እመጣለሁ።
በጣም ደስ
እና ትንሽ ነገር በለኝ በቃ። በጣም እኔ አሁን እንደ አንተ አይነት እህት ወንድሞች በርሜል ቅዱስ ጊዮርጊስ ይሄዱ ከሀገር ውስጥም ከሀገር ውጭም የመጡ እህት ወንድሞች ስለ አባ ግርማ ሁል ጊዜ ነካክተው የሚያልፉት ነገር አለ። በአባ ግርማ ትምህርት ተለውጬ፣ በአባ ግርማ ጸሎት ተለውጬ፣ ቤት የጸሎት ቤት ሰርቼ፣ የአምልኮ ስግደት እንዴት እንደሚሰገድ ለምጄ፣ መቁጠሪያ ምን እንደሆነ አውቄ፣ ጸሎት ምን መጸለይ እንዳለብኝ አውቄ የሚሉ ሰዎች አሉ። ታዲያ አባታችን አባ ግርማ አባም አይደለሁም ብለውኛል። አባም አትበለኝ መምህር ግርማ ነኝ ብለውኛል። እና ያው አንዳንዴ ያው ከተለምዶም አንጻር ያው አባ ለመነኩሴ ነው ብለው ነው ገሰጽ አድርገው የነገሩኝና እንደው አባታችን መምህር ግርማ ትምህርታቸው ይህን ያክል ሰው ከለወጠ አሁን ባሉበት መገፋት ደግሞ ምን አይነት ስሜት ይሰማል?
በጣም ነው የሚያሳዝነው ከምታስበው በላይ ግን ማለት ነው። ይህን ደግሞ አሁን ወደ መንፈሳዊ ነገር ስትመጣ ሰይጣን ከሚሰራው አንዱ ትልቁ ስራ እሱን የሚያስወግዱትን ማስወገድ ነው። እሱን የሚቃወሙትን መቃወም ነው። ከዚያ አንጻር እነሱን ሊቃወም የሚችል ማንኛውንም ነገር እየተደረገ እያየን ነው። ምናልባት ከአንድ መምህር አንድ ሰው አስተምሮ ለማብቃት ትልቅ የቤተ ክርስቲያን ሊቅ የምትለው ትልቁ የመጨረሻው ሰክሰሱ አንተን አስተምሮ ለክብር ስጋው ለእግዚአብሔር አስረክቦ መስጠት ነው። ይሄ ነው ሰክሰሱ። የምነግርህ ነገር መምህር ግርማ ያስተማራቸው ሰዎች 90% ብታያቸው 100% ተለውጠው ለስጋና ደሙ የሚበቁ ናቸው። በአብዛኛው ለውጣቸው ደግሞ ነክቶ የሚመለስ አይደለም፣ እስከ ጥግ የሚያደርስ ነው። እኔ በመሃል ጠፍቼ ነበር፣ ተመልሻለሁ፣ ሰማዕቱ መልሶኛል። ግን ታዲያ የእሳቸው ትምህርት መሬት ጠብ የሚል አይደለም። እስከ ጥግ ድረስ ጠላትህን አውቀ ጠላትህን እንዴት እንደምጥለው እንዴትም ከእግዚአብሔር ጋር እንደምትኖር የሚያስተምሩት ታላቅ መምህር ናቸው። እኔ እንጃ እንደሳቸው ልገልጽ የምችልበት ቃልም የለኝም፣ በእኔም አንደበት አይገለጡም። ግን እንኳን አይደለም ምናልባት አሁን ላይ እሳቸውን አይደለም ክርስቶስን እኮ ተቃውሞ ነው ሰው የሰቀለው አይደል እንዴ? ክርስቶስንም እኮ ሲያድን ይሄ በብዔልዜቡል አለቃ ነው አጋንንትን የሚያስወጣው እኮ ብለውታል። ታዲያ እሳቸው መባላቸው ለዛውም በዚህ ዘመን ምንም አይገርምም። ከዚህም በላይ ይባላሉ። ይሄ ድንቅ አይደለም። ግን የሚጠቀምባቸው ይጠቀምባቸዋል፣ የሚማር ይማርባቸዋል። ከዛ አንጻር እኔ እንጃ ቃላት የማይገልጸውም በእኔም አንደበት መገለጽ የሚችሉ አባት አይደሉም። ግን ሕዝበ ክርስቲያኑ ክፉ መንፈስን መቃወም ከራሱ ማስወገድ የሚፈልግ ከሳቸው ይማር። ይሄ የኔ መልእክቴ ነው። በጣም በእርግጠኝነት የምነግርህ ማለት ነው። ከዚህም በላይ ማለት የሚቻልበት ብዙ ነገሮች አሉ። እኔ በጣም በህይወቴ ትልቅ ነገር አስተምሮኛል፣ ትልቅ ነገር አይቻለሁ። እና ቅድም እንዳልኩ ወደ ጸበሉ ስመለስ ማለት ነው ካስተማሩኝ አንዱ ትምህርት ዝም ብለህ አንድ ቦታ ወይም ሰማዕቱ ቅዱስ ጊዮርጊስ ጋርም ይሁን እሳቸውም ጋር ስትሄድ ዝም ብለህ ተነስተህ ሮጠህ ከመሄድ ይልቅ በአካባቢ ባለ ወይም በመቁጠሪያም ይሁን በጸበልም ይሁን በጸሎትም ይሁን አድክመኸው ና የሚሉት ነገር አለ። አድክሙት፣ ታገሉት። ስለዚህ እኔ በ3 ወር በ4 ወር ውስጥ እንግዲህ ዳንኩኝ ብዬ አላቆምኩም። እዚህ ጋር ብዙ ሰዎች እንሸወዳለን። ብዙ ጊዜ ካየ ወይም መምህር ግርማ ጋር ሄዶ ተፈወሰ ከተባለ በዛው ድኖ የሚደን ይመስለው፣ ሰማዕቱ ጋም ቅዱስ ጊዮርጊስም ሄዶ አንድ ሁለቴ ከተጸበለ ሁሉ ነገር ያከተመለት ነው የሚመስለው ብዙ ሰው። ከዛ በኋላ ሂደት ይቀጥላል። ሰይጣንም እኮ ከወጣ በኋላ አይተውም፣ ይከታተልሃል። ስለዚህ ይህንን በመረዳት እንድረዳ አድርገውኝ አስተምረውኛል። ስለዚህ ከዛም ከቁጥር 1 እና ከቁጥር 2 ምስክርነት በኋላ የእሳቸውን ትምህርት ስለምከታተል እኔ አላቆምኩም። ቀጥታ ወደ ጸበል ነው የሄድኩት። በጸበል አድክሜው ግን ቁጥር 3 ላይ ሲሄድ የዚህን ጸበል ዋጋ ሰማዕቱ ደግሞ ገልጦ አሳየኝ እና ከሳቸው ደግሞ አንድ የሰማሁትን ምስክርነት ስጨምርልህ እዛ የምትኖር አንድ እህት አለች። የታውቃት ይሆናል፣ የአርባ ምንጭ ልጅ ነች። ስሟ ጠፋኝ በአጋጣሚ። እና ሰማዕቱ ጸበል ውስጥ ሆና ጠብቂ፣ አትሂጂ፣ የምትሰሪው ስራ አለ፣ ያንቺ መንፈስ የተያዘው መምህር ግርማ ጉባኤ ላይ ነው ብሏታል። ታምናለህ?
እዛ አንዳንዴ ምን ልጠይቅ ብዬ እስኪ ስለ መምህር ግርማ ንገረኝ እስከ ማለት ድረስ በውስጤ ጠይቄያለሁ። ግን በዙር በእሷ በኩል ሰማሁት። አንዳንዴ እንጠይቃለን፣ ሁሉንም ነገር እንሰማለን ማለት አይደለም። ግን በተለያየ መልኩ ትሰማዋለህ። ስለ አባ ዮሐንስ እኔ በሕልም ያየሁኝ ወንቅሸት።
ምን አየ?
እሳቸውን የሚገርም ነገር ሰማዕቱ ቅዱስ ጊዮርጊስ ሰዎች ሲቃወሙ አሁን አጥማቂ ተብሎ ከተነሳ መምህር ግርማና አባ ዮሐንስን ነው ብዙ ጊዜ ተቃውሞ የሚነሳባቸው ከሰማ። ስለዚህ ስለ እነዚህ ሰዎች ሁለቱን ማወቅ ፈልግ ነበር። ሰማዕቱ እንግዲህ ሁሉን ትገልጻለህ ግለጽልኝ ብዬው ማለት ነው።